እግዚአብሔር ብቻ ግርማ አስፈሪ የሌለ አቻ ተወዳዳሪ ሆ ተወዳዳሪ በትረ መንግስት በዓለም የታወቀ እንዳንተ ማን ነው? ሁሉን የበለጠ ሆ ከሁሉም የላቀ እግዚአብሔር ብቻ ግርማ አስፈሪ የሌለ አቻ ተወዳዳሪ ሆ ተወዳዳሪ በትረ መንግስት።
ጎናቸው ያለውን ሰው ያንተን አላውቅም፣ እኔ ከዚህ በኋላ ወደ ቤተል ልወጣ ነው በሉት ባካችሁ። ከቻልክ አብረን እንውጣ በሉት። በጣም በሚገርም ሁኔታ የእግዚአብሔር መንፈስ ያመለከተኝ አቅጣጫ ስላለ ጎናቸው ያለውን ሰው አሁንም በሉት፣ እኔ ወደ ቤተል ልወጣ ነው፣ ከተዘጋጀ እንውጣ በሉት። መውጣት የሚፈልግ ወደ ቤተል። አሜን። ጥቂት ነገር ላሳያችሁ። ቤተል ማን ነች? ወይም ቤተል መውጣት ምን ማለት ነው? ያዕቆብ በጣም በሚገርማቸው ሁኔታ ሐሳቡን እንድትይዙልኝ ስለፈለግኩ ነው። የተደጋገመ ነገር በእኛ ሕይወት ውስጥ እንዳይኖር ቤተል ወደ ቤተል የመውጣትን ሐሳብ እንድናየው ስለፈለግኩ ነው። ቤተል ማለት የእግዚአብሔር መገኛ ስፍራ ነው። ጎናቸው ያለውን ሰው እግዚአብሔር ባለበት ይሻልሃል፣ እግዚአብሔር በሌለበት በሉት ባካችሁ። ሃሌሉያ። እግዚአብሔር ባለበት የሚል አለ፣ ይጩህና እግዚአብሔር ባለበት ይበል። አሜን። ህልውና የእግዚአብሔር መገኘት ባለበት መሆን ለእኛ ይሻለናል። የያዕቆብን ታሪክ ስትመለከቱ ወደ ኋላ አንዳንድ ነገሮችን እንዳሳያችሁ ብዬ ነው። ከምዕራፍ 25 ጀምሮ ነው የያዕቆብ ታሪክ የሚጀምረው። ያዕቆብ ቤተል ያላት ማለት እግዚአብሔር ቤተል ብሎ የነገረው ቦታ ያዕቆብ በምድረ በዳ እግዚአብሔር የተገለጠለት ቦታ ነው። አሜን። ምዕራፍ 28 ይመስለኛል ይሄ ሐሳብ ያለበት። ከወንድሙ ሸሽቶ ወይም ሁለት ካደረጋቸው ያው የምናውቀው ነው። እግዚአብሔር በሕይወቱ ሊያደርግ የፈለገው ነገር እንዳለ ይታወቃል። ግን በሁለት ማታለሎች ውስጥ መካከል ሆኖ በተፈጠረ ችግር ወደ ምድረ በዳ እንዲወጣ እድል አገኘ። ወደ ምድረ በዳ በወጣ ጊዜ የተገለጠለት ማን ነው? ማን ነው የተገለጠለት? በምድረ በዳ የታየው ማን ነው? እግዚአብሔር ነው። ለመጀመሪያ ጊዜ ከቤተሰብ ውጪ በቤተሰብ የሚያውቀውን እግዚአብሔርን በግሉ ያገኘበት ቦታ ምድረ በዳ ነው። ሃሌሉያ! ምድረ በዳውን የሚያስታውሳለ? እግዚአብሔር በምድረ በዳ የተናገረው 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 ብቻ። እግዚአብሔር በምድረ በዳዬ ጊዜ በዚያ ጊዜ ተናግሮኛል የምትሉ፣ ከዚህ በኋላ በመካከሉ ብዙ ነገር ውስጥ አልፏል። ሰውየው የጥረት ሰው ነው። የጥረት ሰው ነው። ጥረት ደግሞ ጥሪትን ያመጣል እንጂ ጥሪት እግዚአብሔርን አያመጣው። ጎናቸው ያለውን ሰው አማርኛው ከበደ ሆይ በሉት፣ ጥረት በሉት፣ ጥሪትን ያመጣል። ጥሪት ማለት ሀብት ነው አይደለም? አይደል? ሀብት ግን እግዚአብሔርን ንገሩት ጎናችሁ ላለው ሰው የሰበሰብከው ነገር እግዚአብሔርን አያመጣው። እግዚአብሔርን የሚያመጣው አንድና አንድ እግዚአብሔርን መፈለግ ነው። አንድ ሰው ይጩህና አሜን ይበል። የሆነ shift የሚያደርጉ ሰዎች አሉ። ዛሬ በዚህ እንዲሁ በከንቱ ተሰብስበህ አትሄድም፣ ተሰብስበሽ አትሄጂም። የእግዚአብሔር መገኘት ያገኝሻል። አሜን አሜን ይሁንልኝ የሚል ይጩህና አሜን ይበል። ሃሌሉያ። ለዚህ ነው ሰውየውን የምታዩት ምዕራፍ 32 ላይ የሁለት ክፍል ሰራዊት ሆኖ ከተመለሰ በኋላ እግዚአብሔርን አንድ ጥያቄ ጠየቀው። ካልባረክን አለቅም። ምን ማለት ነው? ምን ማለት ይመስላችኋል? ሰውየው እኮ የሁለት ክፍል ምን ሰራዊት ሆኗል። የሀብት ክምችት ሆኗል። ሰውየው አግኝቷል። ጣረ በባሌም በቦሌም ማለት ብቻ ሰብስቦ አግኝቶታል። በእጁ ገብቷል አለው። ግን አሁንም ሰውየው ምን ይፈልጋል? በረከት። ምን ፈለገ? ምን ይመስላችኋል? ሶስተኛ ሚስት፣ ተጨማሪ ሀብት፣ የሆነ የሆነ ነገር አንድ miss ያደረገው ነገር እንዳለ በደንብ ገብቶታል። ከረጅም ዓመት በኋላ ተመልሶ መጣ። እግዚአብሔር ደግሞ ያንን ይፈልገዋል። ጎናቸው ያለውን ሰው እንዲህ በሉልኝ፣ መፈለግህን ይፈልገዋል በሉት። ሊወስድ የሚፈልገው ወደዚያ ወደ ምድረ በዳ ላይ ወደ ተገለጠልህ ወደዚያ ቦታ ነው። እሱ በሚገኝበት ቦታ ላይ እንድትሆን ነው በሉት ባካችሁ። ጎናችሁ ላለው ሰው ካልባረከኝ አልለቅህም። በረከት ማለት ሀብት ማግበስበስ አይደለም። በረከት የእግዚአብሔር መገኘት የገባው በረከት የሰበሰብነው ቁስ አይደለም። በረከት የምናገኝበት የምንኖርበት አገር አይደለም። ሁሉ የተመቻቸልን ቦታ አይደለም። ሰው ሁሉ ኖሮት እግዚአብሔር ስለሌለው ባዶን የሚኖር፣ በቅዠት የሚኖር ብዙ ነው። እውነተኛ በረከት የእግዚአብሔር ሀልዎት ያለበት ቦታ። አሜን ላለ አሜን ይሆንለት። ወደዚህ ልስባችሁ እፈልጋለሁ ዛሬ። አሜን አሜን። ለዚህ ነው ልክ ወደ ቅኝቱ ሲመጣለት እግዚአብሔር እንዲህ አለው፣ ወደ ቤተል ውጣ፣ በዚያም ምን ሁን፣ ውጣ ብቻ አይደለም፣ በዚያ ምን ሁን፣ ኑር። ጎናቸው ያለውን ሰው ወደ ቤተል መውጣት ብቻ አይደለም መኖርም ተሰጥቶሃል በሉት። አንድ ጥሪ፣ አንድ ጩኸት እንድንጮህ ስለፈለግኩ ይምጣ ጌታ። በእውነት ይዘሽው ተመለሽ ወደ ቤትሽ። ለግለሰብ፣ ለቤተሰብ፣ ለአገር፣ ለሁላችን የሚሆን ጌታ። በግል ሕይወታችን በምንኖርበት፣ በምናረገው ነገር፣ በምንሰራው ስራ ስኬታማ ለመሆን ወይም እረፍት ያለው ሕይወት ለመኖር የምንፈልግ ሰዎች ከሆነ እግዚአብሔርን እንጥራው። አዲስ ኪዳን ጌታ እንዳለ ይነግረናል አይደል? አለ። መነካካት አይደል? መነካካት እያለ በእኛ ሕይወት ውስጥ function የማያደርግበት ምክንያት መነካካት፣ የእኛ መፈለግ የእግዚአብሔር መገለጥ ይሆንልናል። አሜን። መፈለግ አለብን። ይሄ መብራት ቢጠፋ፣ ይሄ ቤት ቢጨልም መብራት የለም ማለት ነው ነው ወይ? አይደለም። ስላላበራ ነው። ካበራ ነው አለ፣ connection ኑ አለ ማለት ነው። እስቲ እየገባው ያለው ሰው ከባድ አማርኛ ነው የማወራው። አይ connection አለ፣ መስመሩ አለ። ከኃይሉ ጠፍቷል ማለት አይደለም። ስለዚህ ካጠፋ ነው ራሳችንን፣ ካበራ ነው ራሳችንን። በጣም ደስ የሚለኝ ነገር ልክ ወደ ቤተል እንውጣ ሲለው ያኔ በምድረ በዳ በዚያ በፍርሃት መካከል ያከብረው የነበረውን እግዚአብሔርን አይቶት ስለነበረ እግዚአብሔር ምንም ሳይለው ውጣ ብቻ ነው ያለው፣ ኑር ነው ያለው። ወዲያው ያዕቆብ ብድግ አለና ቤተሰቦቹን ሰበሰበና ወደ ቤተል ልንወጣ ነው። ስለዚህ እንግዶች አማልክትን ከመካከላችሁ አውጡ፣ ንጹሐን ሁኑ። ጌታ ብሎታል ብሎታል ነው ብሎታል አላለው። ወደ እግዚአብሔር መገኛ ኮተት ይዞ አይኬድም። ያኔ በምድረ በዳ የተናገረን እዚህ እንደምንደርስ በብዙ እንደሚረዳን የተናገረን በብዙ መተላለፍም በብዙ መንገድም ሄደን ቢሆን የሰበሰብናቸው ጥሪቶች የእግዚአብሔርን መገኘት ከልክሎም ቢሆን እግዚአብሔር ድጋሚ ጥሪ ያደርጋል። ወደ ቤተል ውጣ። ይሁንልን። ማንም ሳያስገድደን ቆሻሻችንን እናውጣ። ወደ ቤተል ስለምንሄድ ወደ እግዚአብሔር መገኛ የማይገቡትን ገለል እናርጋቸው። ሴኬም ይጠብቀው ነበር። አስቸጋሪ challenge ይጠብቀው ነበር። ኤሳው ይጠብቀው ነበር። እግዚአብሔርን ግን ባርከኝ አለው። በመገኘቱ ይባርከን። እጆች ይነሱ። ሁሉ ሰው በጌታ መንፈስ እንዲሆን ስለምጠይቃለሁ። በእውነት ይሄ ኮንፈረንስ የእግዚአብሔር መገኘት፣ የእግዚአብሔር ሀልዎት የሚገለጥበት ይሁን። ና በሉት። ጥሪያችሁን ይፈልገዋል። ና በዩ። ወደ ቤቴ ና፣ ወደ ህይወቴ ና፣ ወደ ልጆቼ ና፣ ወደ ምድሬ ና። በብዙ የምትሉ ኢትዮጵያውያን፣ ኤርትራውያን፣ በዚህ የተሰበሰብን ጩሁና ጥሩት። እግዚአብሔር በምድረ በዳ የተገለጠልህ የተገለጠልሽ ጌታ ዛሬም ጥሪ ያለው ወደ ቤተ ልውጣ ልጅ ስለሆንክ ፓርቴ ፓራባሽ ፕራታ ኦ ሁሉ ሰው በጌታ ፊት ይሆናል። ካልባረከኝ አልለቅህም፣ ካልፈወስከኝ አልለቅህም፣ ይቅር ካላልከኝ አልለቅህም፣ ካልዳሰስከኝ አልለቅህም። ንካኝ አንድ ጊዜ ንካኝ፣ ኦ ንካኝ አንድ ጊዜ ንካኝ፣ ኦ ንካኝ ዛሬም ደግመህ ንካኝ። እንዲህ በይ ውስጤ ንካኝ ዛሬም አባ ንካኝ፣ ንካኝ፣ ንካኝ አንድ ጊዜ ንካኝ፣ ኦ ንካኝ አንድ ጊዜ ንካኝ፣ ንካኝ፣ ንካኝ ዛሬም ደግመህ ንካኝ አብዬ፣ ንካኝ ዛሬም ደግመህ ንካኝ። ኦ ካልባረከኝ አልለቅህም፣ ካልዳሰስከኝ አልለቅህም፣ ካልረዳኸኝ አልለቅህም፣ ይቅር ካላልከኝ አልለቅህም። ንካኝ አንድ ጊዜ ንካኝ፣ ኦ ንካኝ አንድ ጊዜ ንካኝ አባ ንካኝ ዛሬም ደግሞ ንካኝ፣ ኤላቬሳ ፕራቲ ንካኝ፣ ንካኝ በለው። የመነካት ጊዜ ይሆንልሃል። ንካኝ በይው። ንካኝ ዛሬም ደግመህ ንካኝ አባ ንካኝ ኢየሱስ ንካኝ አባ ብዬ ንካኝ፣ ንካኝ፣ ንካኝ ዛሬም ደግመህ ንካኝ። ኦ የኔ ረሃብ ህልውና ነዋ፣ ህልውና ነዋ፣ ህልውና ነዋ። የኔ ናፍቆት መገኘት ነዋ፣ መገኘት ነዋ አባ። የኔ ጥማት ህልውና ነዋ። የተጠማ ብቻ እጁን ከፍ አድርጎ ህልውና ነዋ። የኔ ረሃብ መገኘት ነዋ። አባ አባ ይበላል ሰው። ናለኝ ናለኝ ክብር እኮ ነው የናፈቀኝ። ናለኝ ናለኝ አባ ክብር እኮ ነው የናፈቀኝ። ናበየው ናለኝ ናለኝ ክብር እኮ ነው የናፈቀኝ አባ ናለኝ ናለኝ አባ ክብር እኮ ነው የናፈቀኝ፣ ክብር እኮ ነው የናፈቀኝ።
እስኪ ባርከኝ። ክብር እኮ ነው የናፈቀኝ አባ፣ በህልውና እስኪ ባርከኝ። ክብር እኮ ነው የናፈቀኝ፣ በመገኘት እስኪ ባርከኝ። ዛሬ አለቅህም ካልባረከኝ፣ ስሜን ስራዬን ቀይርልኝ። አንድ ጊዜ ንካኝ ኢየሱሴ፣ ባንተ ላይ ትረፍ ይቺ ነፍሴ። ዛሬ አለቅህም ካልባረከኝ፣ ስሜን ስራዬን ቀይርልኝ። አንድ ጊዜ ንካኝ ኢየሱሴ፣ ባንተ ላይ ትረፍ ይቺ ነፍሴ። ድኖልኝ ቀረ ሕይወቴ ብዬ እንድናገር አባቴ፣ ጴንኤል ይሁን ይህ ቦታ፣ ፈውሴ ይፍጠን ጌታ። ድኖልኝ ቀረ ሕይወቴ ብዬ እንድናገር አባቴ፣ ጴንኤል ይሁን ይህ ቦታ፣ ፈውሴ ይፍጠን፣ ፈውሴ ይፍጠን ጌታ፣ ፈውሴ ይፍጠን ጌታ፣ ፈውሴ ይፍጠን ጌታ። መዳን ይሁንልሽ። ልዩ መንፈስ አለ። ባካችሁ ጩሁና ጥሩት። የሆነ የእግዚአብሔር መገኘት አለ። ይሄ ጴንኤል ይሆንልሻል። መገረዣ ስፍራ ይሆንልሃል። ኡላ ሌቫሲያ ልዩ መንፈስ አለ። ባካችሁ የጨከነ ያገኘዋል። ዛሬ አለቅህም ካልባረከኝ፣ ስሜን ስራዬን ቀይርልኝ። አንድ ጊዜ ንካኝ ኢየሱሴ፣ ባንተ ላይ ትረፍ ይቺ ነፍሴ። ዛሬ አለቅህም ካልባረከኝ፣ ስሜን ስራዬን ቀይርልኝ። አንድ ጊዜ ንካኝ ኢየሱሴ፣ ባንተ ላይ ትረፍ ይቺ ነፍሴ። ድኖልኝ ቀረ ሕይወቴ ብዬ እንድናገር አባቴ፣ ጴንኤል ይሁን ይህ ቦታ፣ ፈውሴ ይፍጠን ጌታ። ድኖልኝ ቀረ ሕይወቴ ብዬ እንድናገር አባቴ፣ ጴንኤል ይሁን ይህ ቦታ፣ ፈውሴ ይፍጠን ጌታ፣ ፈውሴ ይፍጠን ጌታ። ኢየሱስ ሆላ ሌላ ባሲያ ፕራታ ፓራ። አራግፊው፣ እባክሽን አራግፊው። እግዚአብሔር የማይፈልግበት የማይከብርበትን አራግፊው። ወደ ቤተል ተጠርተሃል። ወደ እግዚአብሔር መገኛ ተጠርተሃል። አንተ ሕዝብ ኦላ ሌቫሲያ ፕራቶ ኦላ ፈውሴ ይፍጠን ጌታ፣ ፈውሴ ይፍጠን ጌታ፣ ፈውሴ ይፍጠን ጌታ። አባ ናለኝ፣ ናለኝ፣ ክብር እኮ ነው የናፈቀኝ። ናለኝ፣ ናለኝ አባ፣ ክብር እኮ ነው የናፈቀኝ፣ ክብር እኮ ነው የናፈቀኝ። በሕልውና እስኪ ባርከኝ። አቤት ክብር እኮ ነው ወዳሌ ባሲያ ፕራቶ። የናፈቀ ይጩህ፣ የናፈቀ ይጩህ፣ የተራበ ይጩህ፣ የናፈቀ ይጩህ፣ የተራበ ይጩህ። አንድ ሰው ናልኝ ይበል እባካችሁ። ግርግሩ የሰለቸው፣ ተራ ኑሮ የሰለቸው፣ ድግግሞሽ የሰለቸው ይጩህ። ና ይበለው ጌታ። ኢላፌሳ ፕራታ ፖራ። ለውጥ በሕይወትሽ ይመጣል። ለውጥ በኑሮ ይመጣል። ለውጥ በነገር ላይ ይመጣል። ለውጥ በልጆችሽ ላይ ይመጣል። ለውጥ በአገርሽ ላይ ይመጣል። ውቻ ቴፋስ ያፕራቶ ኢላላላላላላ። ልዩ መንፈስ አለ እባካችሁ። የመነካት ኮንፈረንስ፣ የመነካት ተራ የሆነ ነገር ሳይሆን የመነካት ጊዜ፣ ካካት ጊዜ ሉራ ደፋያ ታቶባ ሲፕራንዶ ኢላባሲያ ፕራቶ ቦራ ኢላቶባ ሲፕራንዶ። ኢየሱስ፣ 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 ኢየሱስ። ጸሎቴን ትሰማለህ፣ እምባዬን ታየዋለህ። ሌላ አይደለም የሚያስለቅሰኝ፣ ክብር እኮ ነው እኔን የራበኝ። ክብር እኮ ነው እኔን የራበኝ። ቤት ውስጥ ተቀምጬ ክብር ራበኝ ጌታ ሆይ፣ መገኘት ራበኝ ጌታ ሆይ፣ ህልውና ራበኝ ጌታ ሆይ፣ አባቴ ራበኝ እባክህ። ጸሎቴን ትሰማለህ፣ እንባዬን ታየዋለህ። ሌላ አይደለም የሚያስለቅሰኝ፣ ክብር እኮ ነው እኔን የራበኝ። ክብር እኮ ነው እኔን የራበኝ። ክብር አባ ናለኝ፣ ናለኝ፣ ክብር እኮ ነው የናፈቀኝ። ናለኝ፣ ናለኝ። ከጩኸቱ ባለፈ፣ ከግርግሩ ባለፈ፣ ከዝማሬው ባለፈ፣ ከምስጋና ባለፈ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ናለኝ፣ ናለኝ አባ፣ ክብር እኮ ነው የናፈቀኝ አባ፣ ናለኝ፣ ናለኝ ኢየሱስ፣ ክብር እኮ ነው የናፈቀኝ፣ ክብር እኮ ነው የናፈቀኝ፣ በመገኘት እስኪ ባርከኝ። ክብር እኮ ነው። ክብር እኮ ነው የናፈቀኝ፣ በመገኘት እስኪ ባርከኝ። መገኘት ነው የናፈቀኝ። ኢየሱስ፣ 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 ኢየሱስ። ኦራባ ክብር እኮ ነው የናፈቀኝ፣ በሕልውና እስኪ ባርከኝ። ኤላባሲያ ሎራባባ። ልዩ መንፈስ አለ በጉባኤው ላይ። ንካ ይበሉት ባካችሁ። አንድ ሰው ይጩህ፣ አባ ይበል በታላቅ ድምፅ። የሆነ ለየት ያለ ነገር አለ በጉባኤው ላይ። አባ ይበል። መፈለግህን ይፈልገዋል እሱ። አባ በይው ጩኺና። አንድ ሰው ይጩህ፣ አባ ይበል ባካችሁ። ቶርታፋራታሳ አባ በይው፣ አባትሽ ነው። አባ በለው፣ አባት ነው። አባ በለው። ኡራ ቤላ ንካኝ በሉት ጩሁና ባካችሁ። ኦ ተራራዎቹ ዝቅ ይበሉ፣ አንተን እንዳናይ የከለከሉ፣ ሸለቆ ይምላ ይስተካከል፣ ጠማማው ይቅና ይስተካከል። ተራራዎቹ ዝቅ ይበሉ፣ አንተን እንዳላይ የከለከሉ፣ ጠማማው ይቅና ይስተካከል፣ ሸለቆ ይሙላ ሜዳ ይሁን። ተራራዎቹ ዝቅ ይበሉ፣ አንተን እንዳላይ የከለከሉ፣ ጠማማው ይቅና ይስተካከል፣ ሸለቆ ይሙላ ሜዳ ይሁን። ይገለጥ የጌታ ክብሩ እንዲያይ ሥጋ ለባሽ ሁሉ።
ይከፈት ሰማይ በእኛ ላይ ዛሬም ያለ ከልካይ፣ ይገለጥ የጌታ ክብሩ እንዲያይ ሥጋ ለባሽ ሁሉ። ይከፈት ሰማይ ባንቺ ላይ ዛሬም ያለ ከልካይ፣ ይከፈት ሰማይ ባንተ ላይ ሁላ ባስያ ዛሬም ያለ ከልካይ፣ ዛሬም ያለ ከልካይ፣ ዛሬም ያለ ከልካይ። ኦ ያሌ ባላ ባላ ባላ፣ ዛሬም ያለ ከልካይ። ናለኝ፣ ናለኝ፣ ክብር እኮ ነው የናፈቀኝ። ናለኝ፣ ናለኝ አባ፣ ክብር እኮ ነው የናፈቀኝ፣ ክብር እኮ ነው የናፈቀኝ፣ በመገኘት እስኪ ባርከኝ። ክብር እኮ ነው የናፈቀኝ፣ በመገኘት እስኪ ባርከኝ። ክብር እኮ ነው የናፈቀኝ በመገኘት። እጆች ከፍ ይበሉ ይበሉ እስቲ። ክብር እኮ ነው የናፈቀኝ በመገኘት። እንግዳ አማልክት ከቤቴ ከኔ አርቃለሁ፣ ራሴን በደም አጥቤ ንጹሕ ሆናለሁ። እንግዳ አማልክት ከቤቴ ከኔ አርቃለሁ፣ ራሴን በደም አጥቤ ንጹሕ ሆናለሁ። ልቤ ተነስቷል ጌታዬ ጥሪህን ሰምቶ፣ ማንም አይለየኝ ከቤተል ከበረከቱ። ኮተቱን ቀብራለሁ ዛሬማ፣ አንተን ነው ልቤ የተጠማ። ኮተቱን ቀብራለሁ ዛሬማ። አንድ ሰው የጨከነ ይጩህና፣ ኮተቱን ቀብራለሁ ዛሬማ፣ አንተን ነው ልቤ የተጠማ። ኮተቱን ቀብራለሁ። የጨከነ ይጩህ ዛሬ። ኤላቫሲያ ፕራቶ። ልዩ መንፈስ አለ ባካችሁ። ዛሬ ይቀበራል። ወደ ቤተል እንዳትወጣ የከለከለ፣ አንቆ የያዘ፣ ለዘመናት ያሰገደ ይቀበራል። የጨከነ ቀብራለሁ ይበል ዛሬ። ሁላ ሌቫሲያ ፕራቶ ኢሎቫያ ባያ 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 ባያ። አባቴ፣ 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 አባቴ። ሁላ ሌቫሲያ ፕራቶ ሁላ ቴፋ ያቦራ ባሲያ። Shift የሚያደርጉ ሰዎች አሉ ዛሬ፣ የቀደመውን መንገድ የማይሄዱ፣ እግዚአብሔር አዲስ አቅጣጫ የሚያሳያቸው አሉ ዛሬ የጨከኑ። ጩህና ጩህና በለው። እንግዳ አማልክት ከቤቴ ከኔ አርቃለሁ፣ ራሴን በደም አጥቤ ንጹሕ ሆናለሁ። እንግዳ አማልክት ከቤቴ ከኔ አርቃለሁ። አቤት፣ አቤት፣ አቤት። እንግዳ አማልክት ከቤቴ ከኔ አርቃለሁ፣ ራሴን በደም አጥቤ ንጹሕ ሆና። በዩ፣ በዩ እስቲ ዛሬ። እንግዳ አማልክት ከቤቴ ከኔ አርቃለሁ። የጨከነ ማን ነው? የወሰነ ማን ነው? ኦ፣ ይናገረው እንዲህ ብሎ፣ እንግዳ አማልክት ከቤቴ ከኔ አርቃለሁ፣ ራሴን በደም አጥቤ ንጹሕ ሆናለሁ። ልቤ ተነስቷል ጌታዬ ጥሪን ሰምቶ፣ ማንም አይለየኝ ከቤተል ከበረከቱ። የጨከነ ይጩህ፣ ኮተቱን ቀብራለሁ ዛሬማ፣ አንተን ነው ልቤ የተጠማ። ኮተቱን ቀብራለሁ። ወላዴ ላባሲያ። የጨከነ ይጩህ ዛሬ፣ ኮተቱን ቀብራለሁ። ኮተቱን ቀብራለሁ ይጩህ የጨከነ ኮተቱን ቀብራለሁ ዛሬማ። አንተን ነው ልቤ የተጠማ፣ አንተን ነው ልቤ የተጠማ፣ አንተን ነው ልቤ፣ አንተን ነው ልቤ የተጠማ፣ አንተን ነው ልቤ ናለኝ ናለኝ ክብር እኮ ነው የናፈቀኝ ናለኝ ናለኝ አባ ክብር እኮ ነው የናፈቀኝ ክብር እኮ ነው የናፈቀኝ በመገኘት እስኪ ባር ክብር እኮ ነው። የተራበ የተጠማ የናፈቀ አንድ ሰው ና ይበል፣ ንካኝ ይበል ዛሬ። እርግፍ አድርጌ የትላንቱን የማይረባውን ቆሻሻውን ለምትወደው ላንተ ዓላማ ጨክኜ ልኑር ሳላቅማማ። እርግፍ አድርጌ የትላንቱን የማይረባውን ቆሻሻውን ለምትወደው ላንተ ዓላማ ጨክኜ ልኑር ሳላቅማማ። እድፋሙን ጥምጣም አውልቄ ጸጋ ምሕረትን አጥልቄ በፊት ልታይ እንደገና ሆኜ በምስጋና። እድፋሙን ጥምጣም አውልቄ ጸጋ ምሕረትን አጥልቄ በፊት ልታይ እንደገና ሆኜ በምስጋና ሆኜ በምስጋና ሆኜ በምስጋና አባቴ ሆኜ በምስጋና ሆኜ በምስጋና ሆኜ በምስጋና። የቆረጠ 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 ይጩህ ይጩህ። በምስጋና እንደገና ቆማለሁ የሚል፣ እድፋሙ ጥምጣም ከላይ ይነሳል የሚል፣ ጸጋን እደርባለሁ የሚል ይጩህና ሆኜ በምስጋና ሆኜ በምስጋና ኦ ሆኜ በምስጋና። ባገኝም ባጣም ካንተ ጋራ ሆናለሁ። መድኃኒቴ ነህ ኢየሱስ አመልክሃለሁ። ባገኝም ባጣም ካንተ ጋራ ሆናለሁ። መድኃኒቴ ነህ ኢየሱስ አመልክሃለሁ። መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል ጌታ፣ አንተ ግን አታልፍም። መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል አባ፣ አንተ ግን ውይ ውይ ባገኝም ባጣም ካንተ ጋራ ሆናለሁ። መድኃኒቴ ነህ ኢየሱስ አመልክሃለሁ። መርጬሃለሁ ከምንም ከሞላላላላ ሁሉም ነገር ያልፋል። አንድ ሰው ይጮህና እንዲህ በለዋ፣ መርጬሃለሁ። ኦላ ሌላ ባስያ ፕራቶ ኮራ ልዩ መንፈስ አለ። እባካችሁ እባካችሁ ተነካኩ። ይሄ የመነካት ማለዳ ነው። ልዩ መንፈስ ይሰማኛል። በጣም ኃይለኛ የእግዚአብሔር መገኘት አለ። መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል አባ፣ አንተ ግና ውድ ኢየሱስ አንተን ነው ያልኩ ከማንም በላይ የመረጥኩ። ወድሃለሁ በሕይወት ዘመኔ አልለይም ካንተ።
አንተን ነው ያለው ከማንም በላይ የመረጥኩ፣ ወድሃለሁ በሕይወት ዘመኔ አልለይ።
አንድ ሰው ይጩህና እንዲህ ብሎ፣ ባገኝም ባጣም ካንተ ጋራ ሆናለሁ፣ መድኃኒቴ ሁላ ሌፋሲያ
መርጬሃለሁ ከምንም
ውይ! ሃሌሉያ! ሁሉም ነገር ያልፋል የሚል ይጩህ።
አንተ
መርጬሃለሁ ከምንም ከማንም። ሃሌሉያ! አንድ ሰው ይጩህ አባቴ ይበል ባካችሁ። አንድ ሰው ይጩህ አባቴ ይበል። አባቴ ጩኸትሽን ይፈልገዋል። ጩኸትን ይፈልገዋል፣ ይፈልገዋል። ወደ ቤት ሊወስድ፣ ወደ ቤት ሊያደርስ ይፈልጋል። አንድ ሰው ይጩህ አባቴ በሉት ባካችሁ። ንካኝ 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 በሉት። ልዩ መንፈስ አለ። ሃሌሉያ! ኦ! ባገኝም ባጣም ካንተ ጋራ ሆናለሁ፣ መድኃኒቴ ነህ ኢየሱስ አመል። እጆች ከፍ ይበሉና ባገኝም ባጣም ካንተ ጋራ ሆናለሁ። የውሳኔ ማለዳ ነው ዛሬ። የጭካኔ ማለዳ ነው። የጨከነ ብቻ ይበለው፣ የወሰነ ብቻ ይበለው። ኮተቱን እቀብራለሁ የሚል፣ ህልውናን እፈልጋለሁ የሚል ብቻ ይወስንና ይጩህ። ባገኝም ባጣም ካንተ ጋራ ሆናለሁ፣ መድኃኒቴ ነህ ኢየሱስ አመልክሃለሁ፣ መርጬሃለሁ ከምንም ከማንም፣ ሁሉም ነገር ያልፋል። ኦላ ሌቫሲያ ፕራት።
መርጬሃለሁ።
መርጬሃለሁ፣
መርጬሃለሁ።
አባቴ፣ አባቴ መርጬሃለሁ፣
መርጬሃለሁ ከምንም ከማንም፣
ሁሉም ነገር ያልፋል፣ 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 ያልፋል።
መርጬሃለሁ ከምንም ከማንም።
እጆች ከፍ ይበሉ። ለመጨረሻ እንዲበሉት፣ እንዲበሉት።
ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ልዩ ነው፣ እንዴት ድንቅ ነው፣ እንዴት ልዩ ነው። ዝም ብዬ ሳስብ ሳሰላስለው አባብዬ
እንዴት ድንቅ ነው። ምሕረቱን አስቤው አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤው አቤት ስል ባርኮቱ አለ ለካ፣ አለ ለካ። ኧረ እንዴት አመስግን ምስጋና እልልታ ጩኸት ያለው እንዴት አመስግኜው ልርካ? ወላ ደፋራ ቦራ ባያ
እንዴት አመስግኜው ልርካ?
ኧረ እንዴት አመስግኜው ልርካ? እንዴት አመስግኜው ልርካ? ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው። ውይ አቤት አቤት! ዝም ብዬ ሳስብ የተሸከመው እግዚአብሔር ተሸክሞኛል የሚል፣ እሱ ረዳኝ የሚል እንዲበል። እንዴት ድንቅ ነው እልልታ ምሕረቱን አስቤው አቤት ስል ፍቅሩ አለ ለካ፣ ፍቅሩን አስቤው አቤት
ኧረ እንዴት አመስግኜው እልልታ እንዴት ተሸክሞኛል የሚል ብቻ በጩኸት እንዲበለው።
መግባት እሞክራለሁ። በተጸለየው ጸሎት፣ በተነገረው ነገር ሁሉ ስለምተባበርና ስለማምን ተነስተን ቆመን የእግዚአብሔርን ቃል ካነበብን በኋላ እንቀመጣለን። መጽሐፍ ቅዱስ ያላችሁ ሰዎች የማቴዎስ ወንጌል ምዕራፍ 16 ላይ ያለውን ቃል እናወጣና እሱን ክፍል አንብበን ከዛ በኋላ እንቀመጣለን ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሆን። የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ ያለውን በጌታችን በኢየሱስ ስም አነበዋለሁኝ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቁጥር 13 ጀምሮ እንዲህ ብሎ ይናገራል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ቁጥር 14 እርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። ቁጥር 15 እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ቁጥር 18 ስምዖንም ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንደዚህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። ቁጥር 19 የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል። ቁጥር 15 ደግሜ አነበዋለሁ። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው ይላል። ደግ ጌታ ስም ለዘላለም የተባረከ ይሁን። የቃል ማዕድ በፊት ለፊታችን ላይ ይከፈት። መንፈሱ ጉባኤውን ተቆጣጥሮ ያስተምረን። ርኩሳን መናፍስቶች የታሰሩ ናቸው። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። የምናገርበት የመልእክት አቅጣጫ ምናልባት ሰሞኑን እንዳለ ትኩረት አድርጌ የማወራበት የመልእክቴ መልእክት ወይም ማዕከል ነው የሚሆነው። የተለያየ ርዕሰ ጉዳዮችም ብናነሳም ይሄኛው ዛሬ የምናነሳው ሐሳብ የጠቅላላ የምንቆይባቸው ቆይታዎች ማዕከል ይሆናል ብዬ ነው የማስበው። የክርስቶስ ማዕከላዊነት በቤተ ክርስቲያን በሚል ሐሳብ ነው መናገር የምፈልገው። ይሄንን ሐሳብ ከልቤ አፍልቄ ወይም ደግሞ አሁን ላለንበት ሰሞኑን ለሚኖረው በዓል ወይም ደግሞ በተለያየ የዓለም ክፍል ከአማኞች ክርስቲያኖች ስለሚያከብሩት የፋሲካ በዓልን ምክንያት አድርጌ ከመናገር አንጻር ሳይሆን ቤተ ክርስቲያን ከመቼውም ጊዜ በላይ ከ revival በ revival እንድትቆይ ብቻ ወይ ወደ revival እንድትመጣ ብቻ ሳይሆን ክብር የሚባለውን ወይም የእግዚአብሔር ክብር የሚባለውን ነገር experience እንድታደርግና ወደዛ ክልል እንድትገባ የመንፈስ ቅዱስ ጥሪ ከመቼውም ጊዜ በላይ ለቤተ ክርስቲያን ይሄ ጊዜ ነው። ሊያድሳት፣ ሊያነሳት፣ ወደ ተፈለገለት ክብር ወይም ወደሚፈለገው የክብር ጥግና ተራራ ላይ ሊያመጣት ስለሚፈልግ ከመቼውም ጊዜ በላይ የቤተ ክርስቲያን መድረኮች ነዋይ ከሚነገርባቸው፣ ሰው ከሚሰበክባቸው፣ ጎሰኝነት ከሚነገርባቸው ሁኔታዎች ወጥታ ክርስቶስና ክርስቶስን ብቻ ቤተ ክርስቲያን ማድመቅና ማውራት መጀመር አለባት። ከተረት ተረቶች መወጣት ስላለበት መንፈስ ቅዱስ ይህንን ሐሳብ ከመቼውም ጊዜ በላይ ትኩረት አድርገን እንድናውጀው በልቤ ላይ ስለሰነቀ ይህን ሐሳብ ነው የምናነሳው። እናንተ ወይም ደግሞ አብረን እኛ ያነበብነውን ክፍል ምዕራፍ 16 ቁጥር 13 ላይ ያነበብነውን ስትመለከቱ ከዛ ጀምሮ ያነበብነውን ጌታ ኢየሱስ ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ምናልባት ክፍሉን ወይም ደግሞ የተነበበውን ሐሳብ ስትመለከቱት ስለ ክርስቶስ ያለው ግንዛቤ በህብረተሰቡ አቅጣጫ ያለውን ለመሰብሰብ ያንን ለመስማት ጌታ ኢየሱስ ያነሳው ጥያቄ እንዳልሆነ ከክፍሉ ትመለከታላችሁ። ይልቁንም አማኞች የሆኑት ብቻ ሳይሆኑ አገልጋዮች የሆኑት ከእሱ ጋር የነበሩት ደቀ መዛሙርት ስለሱ ያላቸው ግንዛቤ የልባቸው ይዘትም ሆነ የአእምሯቸው አቀማመጥ ትክክለኛውን ሰፈር እንዲይዝ ጌታ ኢየሱስ አንድ ጥያቄ ያነሳላቸው። ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ ይልና አካባቢው ላይ ስለሱ የሚነገረውን ሰው ያለውን ግንዛቤ ጴጥሮስም እንዲህ እያለ መናገር ጀመረ። I'm sorry፣ ሌሎችም እንደዚህ እያሉ ማውራት ጀመሩ። ቁጥር 16ን ተመልከቱት። ስምዖንም ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚለውን ከመነሳቱ በፊት ቁጥር 14 እንደዚህ ይላል። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት ይላል። ስለ አንተ ህብረተሰቡ አካባቢ ያለው ግንዛቤ አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ደግሞ ኤርሚያስ ነው ይሉሃል፣ አንዳንዶች ደግሞ ከነቢያት አንዱ ነው ይሉሃል። ጉዳዩ ህብረተሰቡ ስለኔ ያለው አመለካከት ሳይሆን እናንተስ ማን እንደሆንኩ ትላላችሁ። እኔ ለእናንተ ኤልያስ ነኝ ወይ? እኔ ለእናንተ ኤርሚያስ ነኝ ወይ? እኔ ለእናንተ ከነቢያት አንዱ ነኝ ወይ? እናንተ ስለኔ ያላችሁ እውቀት፣ እናንተ ስለኔ ያላችሁ ግንዛቤ፣ እናንተ ስለኔ ያላችሁ አመለካከት ምንድን ነው የሚለውን ጥያቄ ሐዋርያቱን ወይም ደቀ መዛሙርቱን address ያደረገ እንደሆነ የምታውቁት ጥያቄውን ከመንደር ውስጥ አወጣና ጌታ እናንተስ ያላችሁ አመለካከት ስለ እኔስ ምን ትላላችሁ አላቸው። ያኔ ከስጋና ከደም ውስጥ የፈለቀ ወይም ደግሞ የአእምሮ ጭማቂ የሆነውን ድምፅ ሳይሆን ከሰማይ የተቀዳ እግዚአብሔር ስለ ልጁ ስለ ኢየሱስ ክርስቶስ ያለውን ድምፅ ጴጥሮስ እንዲህ ብሎ ተናገረ። አንተ ለኛ ኤልያስ አይደለህም፣ አንተ ለኛ ኤርሚያስ አይደለህም፣ አንተ ለኛ ከነቢያት አንዱም አይደለህም፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። እጆቻችሁን ከፍ አድርጉና አንተ በሉ ባካችሁ፣ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ሰይጣን አይወደውም። ጮክ በሉት። አንተ ለእኔ በሉ ባካችሁ፣ ኤልያስ አይደለህም፣ ኤርሚያስ አይደለህም፣ ከነቢያት አንዱ አይደለህም። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ኢየሱስ ጌታ ነው። ያኔ ጌታ እንደዚህ አለ፣ የዮና ልጅ ስምዖን ሆይ ይሄ መገለጥ ከመንደር የፈለቀ፣ ከሰው ልብ ውስጥ የፈለቀ የሰው የአእምሮ ጭማቂ ሳይሆን በሰማይ ያለው አባት ነው የገለጠልህ። እውነት እልሃለሁ በዚህ አለት ላይ። አንዳንዶች ይሄንን ክፍል ወስደው አለት የሚለውን ቃል ወስደው የቤተ ክርስቲያን መሰረት ጴጥሮስ ነው ብለው እንደሚያስተምሩ ከእናንተ የተሻለ የሚያውቅ አለ ብዬ አላስብም። ግን ይሄ ጉማጁ ድንጋይ ሳይሆን አለቱ ክርስቶስ፣ የገሃነም ደጆች የማይችሏት የክርስቶስ ቤተ ክርስቲያን መሰረት እንደሆነ፣ ራስ እንደሆነ የተወራበት እውነት ነው። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች ምን አይሏትም? አይችሏትም። በምድር የምታስረው በሰማይ የታሰረ፣ በምድር የምትፈታው በሰማይ የተፈታ ይሆናል የሚል ድምፅ አወራው። ምንድን ነው ይሄንን ሐሳብ ልታነሳ ያስፈለገ ካላችሁኝ፣ ከመቼውም ጊዜ በላይ የክርስቶስ የመልእክት አቅጣጫ በብዙ የአማኙ ህብረተሰብ ክፍል መካከል እየተዛባና እየተበረዘ ከመነገሩም ባሻገር ቅድም ለመናገር እንደሞከርኩት ቤተ ክርስቲያን revival ን ብቻ ሳይሆን glory ን experience እንድታደርግ መንፈስ ቅዱስ የሚፈልግበት ጊዜ ነው። ከመቼውም ጊዜ በላይ፣ ከመቼውም ጊዜ በላይ። ይሄንን ስናገር ወዳጆች ሆይ ለአንድና ለሁለት ሰው አይደለም የምናወራው። የመንፈስ ቅዱስን መገኘት experience የማታደርግ ቤተ ክርስቲያን ከመጋዘን የተሻለ አገልግሎት የላትም። ይህንን ከጀርባው ልሳን ሳላስቀድም ነው መናገር የምፈልገው። Church ወደዚህ glory መምጣት ካለብሽ ወሬሽ ሁሉ አንድ ነገር ነው መሆን ያለበት፣ ክርስቶስ፣ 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 ክርስቶስ። ምክንያቱም ከበደ ቀዲዳ ጉርሙ ዋሪ ተሊላ ቱፋ የሚባልን ሰውዬ የማግነን መልእክት እግዚአብሔር የለውም። እየሰማኝ ያለ ሰው? አንዳንድ ጥቂት የማይባሉ ሰዎች በተለይ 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 አሁን አሁን አንዳንድ ቦታዎች ላይ ጤና አዳም በዚህ በኩል፣ ደማከሴ በዚህ በኩል፣ ድንገተኛ በዚህ በኩል ይዘን የምንዞር የሚመስላቸው ሰዎች አሉ። ድንገት ሲያገኙ ቆንጥረህ እንድትሰጣቸው ይፈልጋሉ። ቆንጥሬ የምሰጠው ድንገተኛም ጤና አዳምም ደማከሴም የለኝም። አንድ ግን አለኝ፣ እሱም የናዝሬቱ ኢየሱስ ይባላል። ሃሌሉያ! ስለዚህ ሰሞኑን በሚኖረን ጊዜ ብቻ ሳይሆን በሕይወት ላይ ክርስቶስ ደምቆ የሚወጣበት ምዕራፍ ዛሬ ማለዳ፣ ዛሬ ከሰዓት ይከፈታል። አንድ ሰው ይጩህና አሜን ይበል ከኔ ጋር። አንዳንዴ ወዳጆች ሆይ activity ዎች በመድረኮች በክርስቶስ አደባባይ መካከል ስለበዙ ክርስቶስ የነገሩ ማዕከል ሆኗል ማለት አይደለም። ታስታውሳላችሁ የዮሐንስ ወንጌል ምዕራፍ 4 ላይ ያለች ያችን ሴት፣ ሳምራዊቷን ሴት፣ እነ ጴጥሮስ የማይነኩት፣ እነ ዮሐንስ ሊደፍሩት ያልቻሉትን ክፍል ጌታ ኢየሱስ አለፈና መጥቶ አንድ ነገር ተናገረ። ውሃ ጠጭኝ አላት። ይሄ ክልል በሌሎች የሚደፈር ወይም የተደፈረ ክልል አይደለም። አይሁዳውያንና ሳምራውያን መካከል ገደል አለ፣ ሊገናኙ የማይችሉበት ወይም ደግሞ ሊያራርቃቸው የሚችል የተሰራ ግድግዳ አለ። ያንን አለፈና ሆላንድ ላይ ድንበር የማይዛቸው ልጆችን እግዚአብሔር መቀስቀስ ይፈልጋል። በሁኔታዎች የማይገደቡ፣ ኦሮሞነት ማይዛቸው፣ ጉራጌነት ማይዛቸው፣ ትግሬነት የማይዛቸው፣ ከምባታነት የማይዛቸው፣ ኢትዮጵያዊነት የማይዛቸው፣ ኤርትራዊነት የማይዛቸው፣ ዘራቸው የእግዚአብሔር መንግስት እንደሆነ ያመኑና ያወቁ ልጆችን ማብዛት ይፈልጋል። ከጎናቸው ያለው ሰው እግዚአብሔር ድንበር እንድትሰብር ይፈልጋል። ድንበር ሊያሰብር ይፈልጋል። አሜን። አንዳንዱን ከመስመር እየወጣው ስናገር ምናልባት ካለን ጊዜ አንጻር አስጨፍነን መናገር ስለማንችል እንደ መልእክት አድርጋችሁ ውሰዱት። ጊዜውን ለመቆጠብ ነው የምፈጥነው። የሆነ አጥሮችን ሰባብረው የሚሄዱ፣ ድንበራቸው ጌታ ብቻ የሆነ፣ ልብሳቸው ጌታ ብቻ የሆነ። እንዴት ወሳኝ ማለዳ መሰላችሁ ይሄ ማለዳ! ኢየሱስ ክርስቶስ ጌታ ነው። ያንን ድንበር ሰበረና ገብቶ አንድ ነገር አላት፣ ውሃ ጠጪኝ። እንደ አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትለምናለህ? ጉዳዩ የአይሁዳውያንና የሳምራውያን ጉዳይ ብቻ ሳይሆን ጌታ የጠየቃት አንድ ጥያቄ ነው። ያቺ ሴት በጣም ይቅርታ አድርጉልኝና የዘመኗን ቤተ ክርስቲያን ትመስላለች። ውሃ ጠጪኝ የሚልሽ እሱ ማን እንደሆነ ብታውቂው ትለምኚው ነበር። ጉዳዩ እያወራሽ ያለው ማን እንደሆነ ያለማወቅሽ እንጂ የውሃ መጠጣትና ያለመጠጣት ጉዳይ አይደለም። ከዛ እንደዚህ አለችው፣ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ። ኢየሱስ አጠገቧ ቆሞ ስለ ያዕቆብ ትሰብካለች። ለዚህ እኮ ነው ስብከቷ የተበረዘባት፣ ትምህርቷ የተበረዘባት፣ መልእክቷ የተጣመመባት። ጥቂት የማይባሉ የእግዚአብሔር መድረኮች ኢየሱስን ወደ ጎን አድርገው እየተወራ ያለው ያዕቆብ ነው። ኢየሱስ ወደ ጎን ተደርጎ እየተወራ ያለው ዶላር ነው። ኢየሱስ ወደ ጎን ተደርጎ እየተወራ ያለው ቡድን ነው። ኢየሱስ ወደ ጎን ተደርጎ እየተወራ ያለው እንዴት አድርገህ celebrity እንደምትሆን ነው። እንዴት አድርገህ famous እንደምትሆን ነው። Brother፣ ምድር ላይ famous ሆነህ እዛ ፍም ከምትሆን እዚህ ምንም ቀርቶብን። በነገራችን ላይ የሆነ ቦታ ላይ ስትደርሱ አንቱም ፋንቱም አያሰጋችሁ። አንዳንድ አማርኛዎችን ከደብረ ዘይት ስለመጣው ከወንጂ የመጡ ሰዎች ሊያስተረጉሙላችሁ ይገባል። እነ ጆሲ ማለት ነው። ለማንኛውም ይቺ እህት ሄዳችሁ ጠጋ ብላችሁ ምዕራፉን ስትመለከቱት ምዕራፍ 4 ላይ ማለት ነው የዮሐንስ ወንጌል ላይ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ ወይ ስትለው አዎ እበልጣለሁ አላላትም ጌታ። ያላት አንድ ነገር ነው። ከዚህ ጉድጓድ የሚጠጣ ዳግመኛ ይጠማል። እኔ ከምሰጠው የሚጠጣ ግን ለመቼ? እች እህት ተመላላሽ ታካሚ ነበረች። ውሃ በገንቦ እንጂ የምትቀዳው የማይደርቅ ምንጭ ውስጥ አልገባችም። የዘመኑን ትውልድ ትመስላለች። ምን እያልክን ያለው ከቤ? በዚህኛው ኮንፈራንስ እናንተም ስታስጭኑ እኛም ስናስጭን፣ በዛኛው ኮንፈራንስ እናንተም ስታስጭኑ እኛም ስናስጭን፣ እግዚአብሔር በልጁ በኢየሱስ ክርስቶስ የአማኙን ህብረተሰብ ሊያስገባ ያለበት የክብር ጥግ ላይ ሳይሆን ትውልዱን ተመላላሽ ታካሚ ያደረግነው። የማይደርቅበት፣ በየትኛውም ሁኔታ በየትኛውም ሰፈር ላይ ለምልሞ ሊሄድ የሚችልበት የህይወት ምዕራፍ ላይ ሰማይ ከፍቶለት እያለ እንዳልተከፈተለት የሚኖርበትን ምዕራፍ ውስጥ እንዲቆይ ያደረግነው ከክርስቶስ ውጪ አፈንግጠው የተወሩ መልእክቶች ናቸው። ለዛ ነው ዛሬ Christ ን ልናደምቅ፣ ክርስቶስን ልናጎላ መንፈስ ቅዱስ ቤተ ክርስቲያንን እየጠራት ያለው። ይችን ሴት ላንሳና አንዳንድ ሀሳቦችን ማንሳት ፈልጋለሁ። አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ ወይ? ሁሉም ከዚህ ጉድጓድ ጠጥተዋል። እውነት እልሻለሁ ከዚህ ጉድጓድ የሚጠጣ ይጠማል፣ እኔ ከምሰጠው ለዘላለም አይጠማም ሲላት እንደ ደከማት የምታውቁት ይሄንን ውሃ ስጠኝ አለችው። ይሄ ለዘላለም እርክት የሚያደርገው፣ ጥግብ የሚያደርገው ይሄ አይነቱ ውሃ የትም ፍጪው ዱቄቱን አምጪው በሚለው አይመጣም ማለት ነው። ይሄንን ውሃ ትፈልጊያለሽ? አዎ። ባልሽን ይዘሽ ነይ። የለኝም አለች።
አዎ ስድስት ባሎች አሉሽ፣ አሁንም ያለው ባልሽ አይደለም። Wow ይሄ ሰው አለችና አንተ ነብይ ነህ አለች። Still እያወራት ያለው ከአንድ አይሁዳዊነት ትንሽ upgrade አደረገችውና ነብይ ነህ አለችው። አንተ ይሄንን መግለጥ ከቻልክ ይመጣል ሲባል የሰማነው መሲህ ሲመጣ ሁሉን ሁሉን ይነግረናል ስትለው እማወራሽ እሱ ነኝ። ከዚህ በኋላ ገንቦ ሰበሰበች፣ ማሰሮ ሰበሰበች፣ የሆነ ነገር አደረገች አይደል? ጥላ ነው የሮጠችው። ጌታ ጋር ከደረስክ በኋላ የሚያጠግበው የሚያረካው ውሃ ጋር ከመጣ በኋላ በዓለም ዙሪያ አሁን ከትላንትና ጀምሮ ክርስቶስን ወይም ደግሞ ክርስትና የተሰበከባቸው ምድሮች የእናንተንም የምትኖሩበትን ምድር ጨምሮ ማለት ነው። ይሄንን ቀን እንዴት አድርገው celebrate እንደሚያደርጉት እናንተ ታውቃላችሁ። ስለ ክርስቶስ title ኡ ኖሮ ግን ክርስቶስ ማዕከል ያልሆነበት፣ ክርስቶስ ራስ ያልሆነበት፣ ክርስቶስ የነገሩ መቋጫ መደምደሚያ ያልሆነበት፣ ይልቁንም የርኩሰት መፍለቂያ የርኩሰት መዋኛ የሆነባቸው ምዕራፎች በተለያዩ የምድራችን ክፍሎች ብቻ ሳይሆን ወይም ደግሞ የዓለማችን ክፍሎች ላይ የሚሆኑትን ነገሮች እናንተ ታውቃላችሁ። Church ግን አንድ ድምፅ አላት። ክርስትናዋን ያለ ክርስቶስ፣ መልእክቷን ያለ ክርስቶስ በምንም አይነት መልኩ እንደማትቋጨው እንደማትቃኘው ከገባት ያንን ድምፅ ከፍ አድርጋ የምታሳይበት ጊዜ ነው። ዛሬ ከኔ ጋር ተስማምተን አንድ ነገር እንጸልያለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አብ ያልተከለው፣ አብ ያላጸደቀው፣ አብ ያላወራው ከየትኛውም መድረካችን ላይ በጌታችን በኢየሱስ ስም ይጠረጋል። አንድ ሰው ይጩና ከኔ ጋር ይጠረጋል ይበል። ብለጡ ከዚህ በላይ ይጠረጋል። ጮክ በሉ ከኔ ጋር ይጠረጋል። እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት እንደተባለ ከትውልዱ የተሰወረ ተረት ተረት የደበቀው የትኛው መጋረጃ በጌታ በኢየሱስ ክርስቶስ ስም ከምድራችን፣ ከሕዝባችን፣ ከአገልግሎታችን ከየትኛው አቅጣጫ ላይ የተቀደደ ይሆን፣ የተቀደደ ይሁን። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ኢየሱስን እንሰብካለን እንደተባለ ከመቼውም ጊዜ በላይ ክርስቶስ ደምቆ የሚወጣበት፣ ክርስቶስ ገኖ የሚወጣበት ምዕራፍ የልባችንን ግለት ዛሬ ከሰዓት ይጨምረው።
እግዚአብሔር ይሄንን እንደ መልህቅ አድርጎ ልባችን ላይ ያስቀምጥልን። መጽሐፍ ቅዱስ ያላችሁ ሰዎች ፈጠን ፈጠን እያልኩኝ አንዳንድ ነገሮችን ለማንሳት ልሞክር። ምናልባት እየዋዠቀ ያለ የሚመስል የመጽሐፍ ቅዱስ ክፍሎችን ባነሳቸውም በኋላ ላይ ሰብሰብ አድርጌ ስለማመጣ እንድትከተሉ ይፈልጋለሁ። እንደ መልእክት በዚህ ፕሮግራም ልንሰማ ስላለ ብቻ ሳይሆን ለዘመናችን ስንቅ በሚሆን አቅጣጫ ላይ እግዚአብሔር ሊያካፍለን ስላለ እነኝህን እውነታዎች እየተከተላችሁ በልባችሁ በሚሆን ጽላት ላይ እንድታስቀምጧቸው እመክራለሁኝ። አብዛኛዎቻችሁ የምታውቁት የእግዚአብሔርን ቃል ክፍል ማንሳት እፈልጋለሁኝ። ክርስቶስ በብሉይ ኪዳንም ሆነ በአዲስ ኪዳን ማዕከል እንዳይሆን ከተገዳደሯቸው ትላልቅ እንደ እንቅፋት ሆነው ከተቀመጡ ነገሮች መካከል አንዳንድ ክፍሎችን ለማንሳት ልሞክርና ከመቼውም ጊዜ በላይ church አይኗን መክፈት አለባት። ወደ glory መግባት አለብና ክርስቶስ ባልደመቀበት ደግሞ ወደ glory መግባት ስለሌለ ከብሉይ ኪዳንም ከአዲስ ኪዳንም ፈጠን ፈጠን እያልኩኝ የማነሳቸው ሐሳቦች ይኖራሉ። ኦሪት ዘጸአት ምዕራፍ 32 ላይ ሁላችን የምናውቀው የእግዚአብሔር ቃል ክፍል አለ። ቁጥር 1 ጀምሮ እንዲህ ብሎ ይናገራል። ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባየ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና። ከእንደዚህ አይነት መቅሰፍት እግዚአብሔር ይጠብቃችሁ። ለ430 ዓመት በባርነት ተሽጦ ቀንበር ተጭኖት ከማንነቱ ውጪ እየተረገጠ የኖረን ሕዝብ ካለበት ባርነት ከተሸጠበት ቀዬ ለመውጣቱ ምክንያት አድርጎ የተጠቀመበትን ሰው የእግዚአብሔር ሰው ነብዩን ሙሴ ሰማይ ራሱ ሲመሰክርለት ትሁት ብሎ የተናገረውን ሰው እስራኤል እንዲህ ብሎ ጀመረ። ምን እንደሆነ አናውቅም። አገልጋዩን ከመካድ የደከመለትን ሰው እንደማያውቀው ከማውራት ነው የጀመረው ይሄ ሕዝብ። ቀጥሎ እንደዚህ አለ፣
ተነስተህ በፊታችን የሚሄዱ አማልክትን ምን በልልን አለው፣ ስራልን አለው። የአገሬ ሰው "Nu baasi gaa Rabbi kana caalaatu dhufa" ይላል። እግዚአብሔር ሆይ አውጣን፣ ከዚህ የባሰ ይመጣል ማለት ነው። ይሄ ህዝብ ምን አይነት ህዝብ እንደሆነ ምናልባት ከሰዓት የማነሳው መልእክት ላይ ለማየት እንሞክራለን። ድንገት ድንገት የፈለቀ ህዝብ አይደለም። ድንገት የበቀለ ህዝብ አይደለም። ክስተት የሆነ ህዝብ አይደለም። እግዚአብሔር በደመና የመራው፣ እግዚአብሔር በእሳት አምድ የመራው፣ እግዚአብሔር ባህር የከፈለለት፣ እግዚአብሔር ፈርዖንና ሰራዊቱን ያሰጠመለት፣ በምድረ በዳ ምግብ የመገበው የእግዚአብሔርን ክንድ ያየ ህዝብ ነው። ድንገት ተነሳና እንደዚህ አለ፣ ሙሴን አናውቀውም፣ አናውቀውም። ምን አይነት የውድቀት ጥግ ነው ወዳጆች ሆይ! ያ ብቻ ሳይሆን እንደዚህ አሉት፣ ብቻችንን መሄድ አንፈልግም። ጭር ሲል አንወድም። ጭር ማለት የለበትም። በፊት ለፊታችን የሆነ በቃ ቦካ ቦካ አድርገን ቢሆን አማልክት ስራልን። የሚገርመው ነገር ህዝቡ በእንደዚህ አይነት ስህተት ውስጥ መዘፈቁ ብቻ ሳይሆን ለእግዚአብሔር አገልግሎት ተጠርቶ ለህዝብ ልብ ከሚኖር አገልጋይ እግዚአብሔር ይጠብቃችሁ። ምን እናርግላችሁ በሚል መንፈስ ብቻ ማለት ህዝቡን ቦምቦሊኖም ሚሪንዳም ጋብዞ መያዝ የሚፈልግ ትውልድ አለ። በቃ እንትን ሶስት ውሽማ አለኝ ታጋባላችሁ አታውቅም፣ ችግር የለም ሁለቱን ቀስ ብለሽ ቀንሺ፣ ከዛ በኋላ ደግሞ በአንዱ no, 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 no። ወንጌልን በምንም አይነት መልኩ ሰዎችን ለማክረም ለማሰንበት ብለን የወንጌልን የመልእክት አቅጣጫ አናዛባው። እየሰማኝ ያለ ሰው? ይህ የዘመኗ ቤተ ክርስቲያን በጣም እንትን ብቻ ነው። Online ላይ ቢሆን ሆናችሁ church ተገኙ። ከመቼውም ጊዜ በላይ church ልትነቃ የተገባላትና በሐዋርያት የአቋም እውነታ ላይ በምንም አይነት መልኩ የማታወላውልበት መሰረት ላይ መቆም አለባት። እስከ መቼ ካላችሁ እስከ መቼ ድንበር በሌለው ሁኔታ ማለት ነው። እነ ጳውሎስ እጅ ላይ የነበረው ወንጌል እነ አበበ ላይ መጥቶ ልፍስፍስ መሆን የለበትም። ከጎናችሁ ያለውን ሰው ሰላም ነው ወይ በሉት። ሰላም ነው ወይ? እሺ፣ ለማንኛውም እሺ፣ ቁጥር 2ን ተመልከቱ። አሮንም በሚስቶቻቸው በወንዶችና በሴቶች ልጆቻቸው ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ለትውልዱ የልብ ጥያቄ መልስ ለመስጠት የቆመ አገልጋይ እንጂ የሰማይን ልብ ወደ ትውልዱ ለማምጣት የቆመ አገልጋይ አምጡልኝ አለና ክፍሉን ስትመለከቱ ቁጥር 4 ላይ እንደዚህ ይላል። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራውንም ጥጃ አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው አላቸው ይላል። የትኩረታቸውን አቅጣጫ ከእግዚአብሔር ላይ መለሰውና ጥጃው ላይ አደረገው። የትኩረታቸውን አቅጣጫ ባህሩን ከከፈለላቸው፣ በምድረ በዳ ከረዳቸው፣ አቅምና ጉልበት ውበትና ዝና ዝርግፍ ጌጥ ከሆናቸው ከጂሆቫ ከሕያው እግዚአብሔር ፊታቸውን አዞረና ሳይኮላተፍ ሁለቴ ማሰብ ሳያስፈልገው ከግብፅ ምድር ያወጡህ ይሄ ነው ብሎ ጥጃውን አሳያቸው። ከዚህ በላይ ውድቀት፣ ከዚህ በላይ ኪሳራ፣ ከዚህ በላይ መሳት፣ ከዚህ አይነት የበለጠ መፈራረስ ያለ አይመስለኝም። ህዝቡ ብቻ አይደለም፣ አሮንም አጸናው። ምክንያቱም ከእግዚአብሔር መለየት ከህዝቡ ከመለየት አንጻር ሲታይ በአሮን ልብ ውስጥ ህዝቡ ካለ ብቻ እግዚአብሔር ያለ መስሎታል። ወዳጆች ሆይ አንድ ነገር እንዳንዘነጋ፣ በየትኛውም ምዕራፍ ላይ በማይለወጥ ፍቅር፣ በማይዋሽቅ ፈገግታ የተቀበለን የሰራዊት ጌታ እግዚአብሔር ብቻ ነው። ምንጭሽን አዳፍነሽው ምንጩ ያመጣልሽን ፍራፍሬዎች focus ካደረግሽባቸው እነሱም ማፍራታቸውን ያቆማሉ። ምክንያቱም ማፍራት እንኳን የታየባቸው ከምንጩ የተነሳ ስለሆነ። ኢየሱስ አይዘነጋም። የሰፊውን ሕዝብ ፍላጎት ለማሟላት አይደለም መድረክ ላይ ያለነው። ምንድን ነው ህዝቡ ደስ የሚለው? ጎልያድ ብል ነው ደስ የሚለው? ኤልያስ ብል ነው ደስ የሚለው? አርሴናል ብል ነው ደስ የሚለው? ህዝቡ የሚፈልገውን ለማገልገል ባህር አቋርጠን አልመጣንም። ሰማይ ምንድን ነው የሚፈልገው?
ሰማይ ምንድን ነው የሚናፍቀው? ሰማይ ምንድን ነው? ሰማይ ምንድን ነው የናፈቀው? የምወደው ልጄ እሱ ነው። እሱ ምን በሉት?
የሚገርመው ነገር ከግብፅ ምድር ያወጣችሁ አማልክታችሁ ይሄ ነው። ይሄንን ስሙት፣ ይሄንን ተከተሉ፣ ይሄንን ስገዱለት፣ ይሄንን አጥኑለት ብቻ ሳይሆን ቁጥር 5 ስትመለከቱ እንደዚህ ይላል። አሮንም ባየው ጊዜ፣ እዚህ ጋር እኮ ነበር ልብሱን ቀዶ ወዮ ማለት ያለበት። አሮንም ባየው ጊዜ ተቀርጦ የወጣውን በመቅረጫ የተሰራውን ጥጃ ባየው ጊዜ ልብሱን ከመቅደድ ይልቅ፣ ከማዘን ይልቅ፣ ልቡን ከመድቃት ይልቅ ክፍሉን ስትመለከቱ መሰዊያን በፊቱ ሰራ ይላል። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ። በአሮን ልብ ውስጥ እግዚአብሔር ብሎ የተገለጠው ሲጋር ባህሩን የከፈለውን ሳይሆን የተቀረጸውን ጥጃ ነው። በአሮን ልብ ውስጥ የእግዚአብሔር በዓል ነው ተብሎ የታወጀው እዚህ ክፍል ላይ የተጠቀሰው ፀሐይን ቀጥ አድርጎ ያቆመው ፈርዖንና አማልክቶችን መንጋጋቸውን ሰብሮ ሕዝቡን ያወጣውን እግዚአብሔርን ሳይሆን ጥጃውን ነው። በጣም የሚገርመው ነገር አሮንም ሕዝቡን no አላለም። ሕዝቡም አሮንም አንዳንዴ እኮ ወዳጆች ሆይ አሮንም የሚናገረውን ነገር ሁሉ አሜን አይባልም፣ no ይባላል። እንዴት ነው ትሄዳለህ ሲባልም አሜን፣ ትቆማለህ ሲባልም አሜን፣ ትሞታለህ ሲባልም አሜን። አንዴ ገጠመኝ፣ ብዙ መድረኮች ላይ እናገረዋለሁ። በአንድ ቦታ በምናገለግልበት ቦታ ላይ ቤት ውስጥ ነው። ብዙም እንደዚህ ብዙ ሕዝብ የተከማቸበት ጉባኤ አይደለም። አንድ ቦታ ላይ በጣም በቁመታቸው ረጅም የሆኑ ሳይዛቸውም ወፈር ያለ አባት፣ ፊታቸው ቋጠር ያለ ጠጋ ለማለት የሚያስፈሩ አይነት ናቸው። እኔ ደግሞ እንደምታዩን ቀውላላ ነኝ።
አይደለም ለማለት ነው። ከማንም ጋር ስለማልወዳደር ኃላፊነቱ የተወሰነ የግል ቁመት ነው ያለኝ። በራሴ ቁመት ብንከዋለን ማንንም አይመለከትም። ቹቹዬን እኔ አልተወዳደርኩኝም። ራሴ ችዬ ነው። ለማንኛውም እኚህን አባት ጌታ እወስድሃለሁ በላቸው አለኝ። እወስድሃለሁ በላቸው ሲለኝ ጠጋ አልኩ። ጠጋ አልኩና አባባ ስል ብለው ሲያዩኝ መልእክቱ ከውስጤ እንዲህ ሲያሸበሽብ አየዋለሁ። ምክንያቱም ከተናገርኩኝ በጥፊ ሊወለውሉኝ እንደሚችሉ ገብቶኛልና በር በሩን እያየሁ ጌታ ተናግሮኝ ነው አልኳቸው። እሺ ተናገር ብለው እንደዚህ ነው ያጎነበሱልኝ። አጎንብሰው ሁሉ ጆሯቸው ሩቅ ነው ከኔ። የሰራዊት ጌታ እግዚአብሔር እወስዶታለሁ ይሎታል ስላቸው እንደ ጎልያድ ነው የወደቁት። ወደፊት ጭው ብለው ሲመጡ ለመጀመሪያ ጊዜ ስለነበረ ረጅምና ወፍራም ሰው ሲወድቅ ያየሁት ደስታ አትጠይቁኝ። ልሳኔ ሁሉ ተቀየረ። በቃ እየዞርኳቸው በልሳን ምናምን ተናገርኩኝ። ለካ እንደዚህም አለ በሚል ነው። ከተነሱ በኋላ እንዲጸልዩልኝ ፈለግኩ። እኚህ ሰውዬ ወስዶታለሁ ሲላቸው እንደዚህ የተደሰቱት ምን ቢገባቸው ነው? ምን ቢረዱ ነው? ይባርኩኝ ብዬ አባባ እንዲጸልዩልኝ እፈልጋለሁ። በጣም ነው እንጂ ምጸልይልህ፣ በጣም አንተ በእውነትም ነቢይ ነህ። እግዚአብሔር በአንተ አልፎ የተናገረው ነገር የሚገርም እኮ ነው። አንተ እኔና አንተ አንተዋወቅም ብለው ጀመሩ። እሺ አልኳቸው እና በቃ እንዲጸልዩልኝ እፈልጋለሁ ብዬ ለመንበርከክ ጎንበስ ስል መጀመሪያ ይኸኛው ይኸውልህ እኔ እናንተ አንተዋወቅም። ቢያንስ ወደ 70 ምናምን ሆነው ለ80ው እየተቃረቡ ነው ያሉት እኚህ ሰው። ልጄ ካናዳ ነው የምትኖረው እና process እያደረገችልኝ ነው። ጌታ ሆይ ዛሬ ካልተናገርከኝ ብዬ ነው የመጣሁት እና ጌታ በቃ ሊወስደኝ እንደሆነ በአንተ በኩል፣ ኧረ እኮ እኔ አባባ እኮ እኔ እኮ ጌታ እኮ ወደ እሱ ነው የሚወስደው ስላቸው ሂድ በይ፣ ሂድ በይ፣ ሂድ። በ79 ዓመታቸው ቶሮንቶ ነው የሚያዩት እሳቸው። ቶሮንቶ ቶሮንቶ እያዩ ነው ለካ ሲሰሙኝ የነበረው። በዛ እድሜ ያለ ሰው ቶሮንቶ አይመቸውም። እኔ አልወጣኝም። ግን በየትኛውም ክልል ላይ ያለ ሰው ከሰማይ በላይ ምድር ከበለጠበት ያኔ ነው መጮህ ያለበት ብዬ አምናለሁ። ያኔ ነው ልብሱን መቅደድ ያለበት ብዬ ነው የማምነው። ምክንያቱም ክርስቶስ ማዕከል ያልተደረገበት ስብከት፣ ክርስቶስ ማዕከል ያልተደረገበት ብልጽግና፣ ክርስቶስ ማዕከል ያልተደረገበት ስልጣን፣ ክርስቶስ ማዕከል ያልተደረገበት ወጣትነት፣ ክርስቶስ ማዕከል ያልተደረገበት አንቱታ በአፍንጫዬ ይውጣ። እኔ ብቻ አይደለም። የእግዚአብሔርን ቃል ስትመለከቱት የሆነ ቦታ ላይ በዜሮ ስለሚባዛ፣ ሁሉም ልክና ጥግ ስላለ፣ ወደር ጥግ መለኪያ መገደቢያ የሌለው ክርስቶስ ብቻ ስለሆነ፣ እየሰማኝ ያለ ሰው አለ? እሱን ነው እያደማው የምናገረው። እሱን part ነው በደንብ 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 እያነሳው መናገር የምፈልገው። ኢየሱስ ክርስቶስ ጌታ ነው። አሮን ይህንን ካደረገ በኋላ ቁጥር 6ን ተመልከቱት። በነገውም ማልደው ተነሱ፣ የሚቃጠል መስዋዕት ሰዉ፣ የደህንነት መስዋዕት አቀረቡ። ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ምን አሉ ይላል? ተነሱ ይላል። ጥጃ መስራቱ ብቻ አይደለም፣ ባየው ጊዜ መሰዊያ በፊት ለፊቱ ሰራለት። መሰዊያ ብቻ ሳይሆን መስዋዕትም አቀረቡለት ለጥጃው። ይሄ ሕዝብ አምላኩን የማያውቅ ሕዝብ አይደለም፣ ያልተረዳ ሕዝብ አይደለም፣ ያልታገዘ ሕዝብ አይደለም። ግን የረዳውን እግዚአብሔርን ወደ ጎን አድርጎ ሌላ ነገር አምጥቶ ሲተክልለት አይሆንም አላለም። አሮንም አይሆንም አላለም። ህዝቡም አይሆንም አላለም። እዚህ ምድር ላይ ግን አይሆንም የሚል ህዝብ እግዚአብሔር ማስነሳት ይፈልጋል። ከሚመሩትም ከሚመሩትም no፣ አንተ ላቆምከው ምስል ምን አለንም የውላችሁ እንደው ምን አለ እኔ በዛ ዘመን በኖርኩኝ የአሮንን ጥጃ ስብርብር ነበር ማድረገው የሚሉ ሰዎች አይጠፉም። ወዳጆች ሆይ፣ በዚህም ዘመን የጥልን ግድግዳ ያፈረሰውን ክርስቶስ ዞር አድርገው ጎሰኝነትን ሲተክሉልን አጠንለት ብቻ ሳይሆን ታጠን ነው። እየሰማኝ ያለ ሰው አለ? ታጠን ነው። እንዲህ አንድ ጥቂት የማይባል ሰው እኮ የሆነ እንትኑ ስትነካበት በጨረቃ በጨረቃ ይጥለዋል። የሆነ ነገር ስትነካው የሚነሳበት ሰው አለ። የምሬን ነው የምላችሁ። ብድግ የሚልበት ሰው አለ። የቀኛዝማች ልጅ ድድድድድድ የሚል ሰው አለ። እንዲህ አይነት መናፍስቶች ጮሆ አይወጡም። ጮኸ ነው የምታባራቸው። ልቀቀኝ ብለህ ማለት ሂድ ከላይ ላይ ሳትጮህ ሳታንገላታኝ ብለህ ነው ማስወጣት ያለብህ። ያው በጉባኤ መካከል ቶሎ የሚገባቸው አሉ፣ ቶሎ የማይገባቸው አሉ። ግን ሁሉም የሆነ ቦታ ላይ ይገባቸዋል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ያዙልኝና አጠገባቸው አለ ሰው። አንዳንዱም ዛሬ ጮኸን እናባራለን በሉት፣ ጮኸን እናባራለን። አንዳንዱ ደግሞ ጮሆ ይወጣል በሉት፣ ጮሆ ይወጣል።
መውጣት ያለበት ይውጣ የሚል ይጩህና አሜን ይበል። መጠረግ ያለበት የተጠረገ ይሁን። አብ ያልተከለው፣ ሰማይ ያላጸደቀው፣ በእግዚአብሔር አደራረግና አሰራር ውስጥ የሌለ ጣዖታቶች ይፈጩ በኢየሱስ ስም፣ ይልቀቁ በኢየሱስ ስም፣ ይልቀቅ በኢየሱስ ስም። ለነፍሳችን ማነከስ ምክንያት የሆነ፣ መንፈሳዊ አቅማችንን የገደበ፣ ከእግዚአብሔር ጋር ያለንን ግንኙነት ያደፈረሰና እግዚአብሔር እግዚአብሔርነትን ሳይሆን ሰው ሰው እንድንሸት ያደረገ ከዘመናችን ላይ የተቆረጠ ይሁን። ከቤታችን ላይ የተቆረጠ ይሁን። ከአገልግሎታችን ላይ የተቆረጠ ይሁን።
እግዚአብሔር ከድንኳናችን ላይ ይንቀለው።
ሰገዱለት፣ አጠኑለት፣ መሰዊያ ሰሩለት። አሮንም ሕዝቡን ተባበሩና ይሄ ነው። ሰማይ ከልባቸው ተዘረፈ። ሰማይ ከልባቸው ተሰረቀ።
መጽሐፍ በአዲስ ኪዳንም ሲናገር እንደዚህ ይላል። ስለ እንደዚህ አይነት ሰዎች እውነትን የተቀሙ አይምሯቸው የጠፋባቸው ይላል። እውነትን ከመስማት ጆሯቸውን የጨፈኑ፣ እውነትን ከማድመጥ ውስጣቸውን የዘጉ፣ ከሚታየው ጋር ተጋብተው የማይታየው ግን የሚታይ ነገር ያለው ጌታ ጋር የተፋቱ፣ ከሰማይ ጋር የሆነ Christ ራስ ያልሆነላቸው። ቅርብ ቀን በአንድ ቦታ የጌታ እግዚአብሔር መንፈስ አይኖችን ከፍቶ ሁለት ራእዮችን አየሁ። የመጀመሪያው ነገር በአካል ሳያቸው በእድሜ በጣም የተለቁ ግን ጡጦ የያዙ ሰዎችን በራእይ አየሁ። በአካል ሳያቸው ጢም አላቸው፣ በመንፈስ ሳያቸው ጡጦ ይዞ የሚሉ ናቸው። በእግዚአብሔር ፊት ነው የምናገረው። ወዲያው ያ ራእይ ደግሞ ተለውጦ ከአንገት በላይ ራስ የላቸው። ምንድን ነው ስል ጌታ በድምፅ ወደ እኔ መጣ። የመጀመሪያው የወጡበት ወንበር ንግስና እንጂ ሕፃንነት አልለቀቃቸውም የሚል ድምፅ ሰማሁ። የምሰማው ድምፅ በቃል ካልመጣ ማስተላለፍ ስለማልፈልግ ድምፅ ቃል ስጠኝ ስል እግዚአብሔር መክብብ መጽሐፍ ምዕራፍ 10 ወደ እኔ ያመጣ። ንጉሥሽ ሕፃን የሆነ አንቺ ሀገር ወይ ወዮልሽ ይላል። ንጉሥ አይደለም አይልም መጽሐፍ፣ ንጉሥ ነው።
ፓስተር አይደለም አይል መጽሐፍ፣ ሊሆን ይችላል። Apostle አይደለም ሊሆን ይችላል። Prophet አይደለም ሊሆን ይችላል። ግን መጽሐፍ ምንድን ነው ይላል? ሕፃን። እዛው ክፍል ላይ ሕፃንነቱ በምን ይለያል ሲል በማለዳ የሚበሉ መሪዎች አሉ ይላል። ጠዋት ጠዋት ተነስተው የሚበሉ ለማለት አለ። ንግስና ላይ ሲወጡ ሌላን ለማሻገር ከመስራት ይልቅ ለመሻገር የሚሰሩ ማለት ነው። ለመብላት የነገሱ ሳይሆን፣ ለማብላት የነገሱ ሳይሆን ለመብላት የነገሱ። ኃላፊነት ላይ ሲወጣ ማብላት ሳይሆን ትዝ የሚለው መብላት። አንዳንድ ሰዎች እግዚአብሔርንም ሲያገኙት እንዳንተ ያለ የለም፣ ሴጣንንም ሲያገኙት አንተ ራሱ እንዳንተ ያለ የለም እያሉ የሚኖሩ ሰዎች አሉ። ምንም አይነት ጨለማን ጨለማ ብርሃንንም ብርሃን ማለት የማይችሉ። ከእንደዚህ አይነት ሰዎች እግዚአብሔር ይጠብቃችሁ። ምንም አይነት stand የሌላቸው፣ firm ያልሆኑ፣ በምንም ይሄ ማዕከል ሊሆን ከሚገባው ከክርስቶስ ያፈነገጠ የህይወት ምዕራፍ ላይ ስትኖር ምንንም ነገር it's okay በማለት መቀጠል። ልክ ይሄ አሁን የድህረ ዘመናዊነቱ ስህተት የሚባል ነገር የለም፣ ስህተት አመለካከት ነው ብለው እንደሚታሰበው ማለት ነው። ማንም ጋር ስህተት የሚባል ነገር የለም። እንደያመለካከት ሁሉም ትክክል ነው። እንትን ስትሆንም ትክክል ነው፣ እንትን ስትሆንም ትክክል ነው እንደሚባለው አይነት ማለት ነው። ልፍጠን። ቁጥር 25 ላይ ያለው ቃል ምናልባት የተጠቀሙበት አማርኛ ግድፈት ኖሮበት አይመስለኝም። በዚህም ዘመን ተደፍሮ መነገር አለበት ብዬ አስባለሁ። ሙሴም በጠላቶቻችን ፊት፣ ቁጥር 25 ላይ፣ ሙሴም በጠላቶቻችን ፊት እንዲነወሩ አሮን ስድ ለቋቸዋልና ሕዝቡ ስድ እንደተለቀቁ ባየ ጊዜ በሰፈሩ ደጅ ቆሞ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ ይላል። ጠቅለል እያደረግኩኝ ልምጣ። በብሉይ ኪዳንም ሆነ በአዲስ ኪዳን ለእግዚአብሔር ሕዝብ ማዕከላዊነቱን ሳይለቅ መቀጠል ያለበት ceremony ውን በሉት፣ ስብከቱን በሉት፣ የትኛውም ነገር Christ ነው። የሰማይ መልእክት በየትኛውም አቅጣጫ፣ በየትኛውም ዘመን፣ በየትኛውም ሁኔታ መጽሐፍት ይመርመሩ፣ ብሉይ ኪዳኖችም አዲስ ኪዳኖችም ማዕከሉ የሰማይ ድምፅ ማዕከሉ ክርስቶስ ነበር። ለዚህ ነው መጽሐፍ ስለ እናንተ ትንቢት የተናገሩት ነቢያት ስለ ክርስቶስ መከራ ከዛም በኋላ አስቀድሞ ስለሚመጣው ክብር ነው የተናገሩት ይላል። ሰማይ ሌላ መልእክት የለው። በየትኛውም ዘመን ያወራው Christ ነው። አሮን መካከል ላይ ውስድ አድርጎት ያንን ድምፅ ከትውልዱ አራቀውና ከሌላ ነገር ጋር አጋባው። የሚያከርመው፣ የሚያሰነብተው፣ የሚያቆየው፣ የሚያስቀጥለው፣ ለዘመኑ ለፍጻሜው ዋስትና ያለው ይመስል የአሮን ቆይታም ሆነ የሕዝቡ መበርከት የሰራላቸው fast food ጋር ያለ መስሎት አስቀመጠላቸው። ወዳጆቼ ሆይ፣ ምናልባት ምናልባት ሊመስለን ይችላል። የትኛውንም ያክል ውሸት 100 ዓመት ቢያስቆጥር የእውነት ታናሽ ወንድም ሊሆን አይችልም፣ አይችልም። ገና ከፕሮግራሙ መጀመሪያ ቀን ምንድን ነው እንዲህ የሚጨቀጭቀን ለምትሉ ሰዎች የፕሮግራሙ መጨረሻም ቀን እንደዚሁ ነው የምጨቃጨቀው። እንዲሁ እንደተጨቃጨቅን ነው የምቀጥለው። አሜን። እንጂ ከእግዚአብሔር እውነት ፈቀቅ ብዬ የልቡን ትቼ የልባችሁን መቼም ጸልዮ ነው የሚመጣው። አንዳንድ ሰው የልቤን ዛሬ ንገረኝ ጌታው፣ የልቤን፣ የልብሽን አንቺው ታውቂያለሽ፣ እኔ የልቡን ነው የምናገረው። አንድ ወንድም በደብረ ዘይት መካነ ኢየሱስ ቤተ ክርስቲያን ጌታ ላገለግል በቆምኩበት መድረክ ላይ አንድ ልጄ እንዲህ እያለ ይጸልያል አለኝ። ውሰደኝ እያለ ይጸልያል። ልውሰድ ወይ በለው አለኝ ጌታ። አንድ ወንድም አለ በጉባኤው መካከል ውሰደኝ እያልክ የምትጸልይ፣ የሰራዊት ጌታ እግዚአብሔር አሁን ልውሰድ ሆይ ይልሃል። አልሄድም ጌታ ሆይ እኔ። ለካ ልጁ እግዚአብሔር ሰፈር ፉከራ ያለ መስሎት ነው። ማለት በቃ እግዚአብሔር አይዞህ፣ ቆይ፣ ምድር እግዚአብሔር አሳስታው ልጄ ወይ ቆይ ሰንበት በል፣ መቆየት ብዙ ጥቅም አለው አይነት የሚለው መስሎት ነው። ይኸው ብሎ የፈጠረን አምላክ ሊለን ይችላል። ምንም የሚከለክለው ነገር የለም። ሰማይ በእኛ ላይ አጀንዳ ካለው ብቻ ነው እንጂ ምድር ላይ የምንቀጥለው መቼም ቡጡ የምትባል ልጅ አግብተን ፊፊ ሽሺ ቂቂ ጭጭ የሚባሉ ልጆች ወልዶ ለመኖር አይመስለኝም። የሰማይ አጀንዳ ከዛ ከፍ ያለ ይመስለኛል። አይመስላችሁም ወዳጆቼ? ጌታ ሆይ እንግዲህ ትረዳኛለህ።
በር በዚህ በኩል ካለ እያየው ነው። እሺ፣ መጽሐፍ ቅዱስ ያላችሁ ሰዎች ፈጠን እንበልና ነገሥት መጽሐፍ ላይ አንደኛ ነገሥት ምዕራፍ 12 ላይ ያለውን ቃል እናንብበው። ነገሥት መጽሐፍ ምዕራፍ 12 ላይ በስም ካልሆነ በስተቀር ግብራቸው ተመሳሳይ የሆነ፣ ያደረጉት ድርጊት ተመሳሳይ የሆነ፣ ከአሮን ጋር ማለት ነው፣ የምታገኙት አንድ ሰው አለ። ያም ሰው እናንተ በብዙ ታውቁታላችሁ። ኢዮርብዓም የሚባል ሰው። ኢዮርብዓም ማን ነው? ምንድን ነው? Background ኡ ምንድን ነው የሚለውን ነገር እናንተ መጽሐፍ ቅዱሳችሁ ስታጠኑ እዩት። ካለን ጊዜ አንጻር እኔ ፈጥኜ መልእክቱ ላይ ነው ትኩረት ማድረገው። ክፍሉን ስትመለከቱ እንደዚህ ይላል። ቁጥር 25 ላይ ኢዮርብዓምም፣ ምዕራፍ 12 ቁጥር 25፣ ኢዮርብዓምም በተራራው በኤፍሬም ሀገር ሴኬምን ሰርቶ በዚያ ምን አለ ይላል? ተቀመጠ። ደግሞም ከዚያ ወጥቶ ጵኒኤልን ምን አለ ይላል? ሰራ ይልና ቁጥር 26 ኢዮርብዓምም በልቡ አሁን መንግስቱ ወደ ዳዊት ቤት ይመለሳል። ቁጥር 27 ይህ ሕዝብ በእግዚአብሔር ቤት መስዋዕትን ያቀርብ ዘንድ ወደ ኢየሩሳሌም ቢወጣ የዚህ ሕዝብ ልብ ወደ ጌታቸው ወደ ይሁዳ ንጉሥ ወደ ሮብዓም ምን ይላል? ይመለሳል። እኔንም ደግሞ ምን ይሉኛል? ከእንደዚህ አይነት ሰው እግዚአብሔር ይጠብቃችሁ። ጉዳዩ ምንድን ነው? የ security ጥያቄ ነው። የ survival ጥያቄ ነው። ራሱን ለመጠበቅ፣ ራሱን ለማስከለል፣ ራሱን ለማበርከት፣ ራሱን ለማቆየት የሚያደርገውን እርምጃ major የሆነውን የእግዚአብሔርን አደራረግና አሰራር ደፍጥጦት እንዲሄድ፣ ሕሊናውን ጨፍልቆት እንዲሄድ፣ የሚያውቀውን እውነት ረግጦት እንዲሄድ ነው ያደረገው። ክፍሉን በደንብ እንየው። ምንድን ነው ያደረገው? ከዛ በኋላ ቁጥር 28 ንጉሡም ተማከረ፣ ሁለት የወርቅ ጥጆች አድርጎ እስራኤል ሆይ ወደ ኢየሩሳሌም ትወጡ ዘንድ ይበዛባችኋል፣ ከግብፅ ምድር ያወጡ አማልክቶችህ እይ አላቸው። ቁጥር 29 እኔ እስራኤል እምቢ አይልም እንዴ? የመጣ ሁሉ ጥጃ ሲሰራለት እልል እያለ የሚሄድበት ምክንያት ነው የሚገርመኝ። ቁጥር 29 አንዱን በቤቴል ሁለተኛውን በዳን ምን አለ ይላል? አኖረ። እንደውም ይሄ አራባም። አሮንስ አንድ ጥጃ ነው የሰራው። ይሄ ደግሞ ስንት ነው የሰራው? ሁለት ተሰርቶ አንዱን በቤቴል አንዱን በዳን ተከለውና እንደዚህ ያለ እስራኤል ሆይ ከግብፅ ምድር ያወጣ። እንዴት ነው ለኔ አሁን እንዴት ነው ያዳነ ማን እንደሆነ ልንገርህ ብሎ እንዴት ነው አበበ የሚባል ሰው የሚያሳይ? ያኔ ቋንቋዎችን ሁሉ የምትችለውንም የማትችለውንም አምጥተህ መጮህ ነው ያለብህ እንጂ እንዴት ነው ይህንን tolerate የምታደርገው? እንዴት ነው ይህንን ተስማምተህ የምትሄደው? እንዴት ነው ይህንን እሺ ብለህ የምትሄደው? ተመልከቱት። በዳን አኖረ። ቁጥር 30 ለአንዱም ጥጃ ይሰግድ ዘንድ ሕዝቡ እስከ ዳን ድረስ ይሄድ ነበርና ይህም ኃጢአት ሆነ ይላል። አይሁዳውያን እግዚአብሔር በሙሴ አንደበት እንደተናገረው locate ያደረገው፣ appoint ያደረገው፣ የመረጠው፣ የእሱ የሆነ ስሜ ይጠራበታል ያለው ቦታ መቅደሱ ይኖርበታል የተባለ በየትኛው ምድር ላይ ቢኖሩ መስኮታቸውን ከፍተው ወዴት እንደሚሰግዱ ይታወቃል። በአካልም ደግሞ ሄደው የት መስዋዕታቸውን እንደሚያቀርቡ ለቂጣ በዓል፣ ለዳስ በዓል፣ ለመከር በዓል፣ ለተለያዩ በዓላቶች ምን እንደሚሰሩና የት እንደሚያደርጉ ይታወቃል። ኢዮርብዓም ግን ያደረገው ነገር ምንድን ነው? እነኚህ ሰዎች ኢየሩሳሌም መመላለሳቸው የሚያዘወትሩት ከሆነ የሕዝቡ ልብ ይሸፍትብኛል፣ ሕዝቡ እኔ ሰፈር መምጣቱን ያቆማል። ለምን አማራጭ አላዘጋጅለትም? አቋራጩን ለምን አላዘጋጅለትም? ደስ የሚለው አሁን አሁን መስማት የማይፈልጉ መልእክቶች አሉ። በተለይ አገር ቤት ቅድስና ስትላቸው ታካብዳላችሁ። እንዴት እናካለን? እንዴ ማለት እንዴት ይቃለል? የማይቃለልን ነገር ማን ነው diamond ን አውጥቶ በርበሬ ተራ የሚሸጠው? በምን ሂሳብ በምን ሁኔታ አምጥተህ ዋጋው የከበረን ነገር ለረከሰ ዋጋ እንዴት ታቀርበዋለህ? አንድ ሰው ቢቀር ያንን ትቀጥላለህ እንጂ መልእክትህን አላልተው። እነከሌን ደስ የሚያሰኛቸው ምንድን ነው? እነከሊትንስ ምንድን ነው ደስ የሚያሰኛቸው ተብሎ የሚኬድ እውነት የለም። እንደሱ ከሆነ ዝግት አድርጎ በሌላ አቅጣጫ ላይ መሰማራት ይሻላል። ምድር ሰፊ ናት እንዳሉት ፓስተር ታምራት ማለት ነው። በሌላ አቅጣጫ ላይ ሄዶ ውጤታማ መሆን ይቻላል። መቼም ማንም ከሰማይ የወረደ ከተማ ይዞ የወረደ ሰው የለም።
ማለት እንትን ትክል አድርጎ እንደ ችግኝ ህንፃ ያበቀለ ሰው የለም። ሁሉም ነገር ከሰዎች ትጋትና አይምሮ ውስጥ ነው የወጣው። ማንም የደረሰበት ቦታ ላይ መድረስ ይቻላል። ማንም የደረሰበት ቦታ ላይ ህይወት እድል ስላልሆነች ማለት ነው። ይሄ ደግሞ በደም የመጣ እውነት ነው። ብዙ ሰዎች አንገታቸው የተቆረጠበት፣ ብዙ ሰዎች በመጋዝ የተሰነጠቁበት፣ ብዙ ሰዎች በዘይት የተቀቀሉበት፣ ብዙ ሰዎች በአውሬ የተበሉበት በደም የመጣ እውነት ነው። በደም የመጣን እውነት በተረት ተረት አንሽጠውም። ለማንኛውም ወደ ኢየሩሳሌም የምትሄዱ ከሆነ ይበዛባችኋል፣ እዚሁ ሰፈር የማዘጋጅላችሁ ነገር አለ አለና በወርቅ የተሰራ ጥጃ አምጥቶ አንዱን በቤቴል አንዱን በዳን አደረገና ዋጋ ከፍሎ ዳን ድረስ እየሄደ ህዝቡ ለጥጃው ይሰግድ ነበር። በእግዚአብሔር ፊት ይሄም ኃጢአት ሆነ ይላል። አሸፍታቸው። ሊከተሉት የሚገባውን፣ ሊሰግዱለት የሚገባውን፣ ማዕከላቸው ሊሆን የሚገባውን፣ የአምልኮ አቅጣጫቸው ትኩረታቸው ሊሆን የሚገባውን ክርስቶስን ጂሆቫ የሆነውን እግዚአብሔርን ወሰደና ጣዖት ሰርቶ አመለኩት ይላል። አጠኑለት ይላል። ሰገዱለት ይላል። እግዚአብሔር አንድን ወጣት ነቢይ አንድ ነገር ወደ እሱ አመጣ። ምዕራፍ 13 ላይ ተመልከቱት። ቁጥር 1 ጀምሮ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እነሆም ቁጥር 1፣ እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። ሰፊው ሕዝብ ተከትሎታል ማለት ሰማይ አጽድቆታል ማለት አይደለም። ሰፊው ሕዝብ ተከትሎታል ማለት ሰማይም ከእሱ ጋር ተስማምቶ እንዲቀጥል ማህተም አድርጎበታል ማለት አይደለም። የምንቆመው ከሰፊው እውነት ጋር ነው እንጂ ከሰፊው ሕዝብ ጋር አይደለም። No, no. Church, wake up። ሰዎች ሁሉ ገንዘብ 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 ስላወሩ ገንዘብ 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 እያወራን አንቀጥልም። ሰዎች ሁሉ ጎሰኝነት ጎሰኝነት ስላወሩ ከአባቶች አልበልጥም በሚል ሰበብ ያንኑ ነገር እያጸዳን አንሄድም። እውነት መሆኑን ካወቅከውና መንፈስህ ከመሰከረልህ አንገትህን እስከሚቀሉት ድረስ ያንን እውነት ይዘህ ትቀጥላለህ። አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። ቁጥር 2 ላይ በመሠዊያውም ላይ መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል። ዕጣን የሚያጥኑብህንም የኮረብታ መስገጃዎች ካህናት ያጥኑብሃል፣ የሰዎችንም አጥንት ያቃጥላል ብሎ በእግዚአብሔር ቃል ጮኸ። በዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሠዊያው ይሰነጠቃል፣ በላዩም ላይ ያለው አመድ ይፈሳል ብሎ ምልክት ሰጠ። ቁጥር 4፣ ንጉሡም የእግዚአብሔር ሰው በቤቴል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ምን አለች ይላል? ደረቀች ይላል። ለመቋጨት ወይ ለመጠቅለል እየሞከርኩ ልምጣ። አንድ 5-10 ደቂቃ ልጠቀም። ወዳጆች ሆይ፣ የቱንም ያክል ዘመናት ያስቆጠረ የሚመስል ጣዖት ይሁን፣ የቱንም ያክል ጥቂት የማይባሉ ሰዎች እጃቸውን ክንዳቸውን ያበረቱበትና የተስማሙበት ጉዳይ ይሁን፣ ማዕከሉ ክርስቶስ ካልሆነ ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ እንደተባለ ያቺ ከተራራ ላይ የተፈነቀለችው ድንጋይ ምስሎችን ሁሉ እንደፈጨቻቸው ቤተ ክርስቲያን ክርስቶስን ብቻ ከፍ አድርጋ ከቆመች በቤቱ የተሰሩት ጣዖታቶች ልብሽን ሊያርዱት አይገባም። ይደቃሉ፣ ይሰባበራሉ። ጮክ በሉና ከኔ ጋር ይሰባበራሉ። እስኪ ከኔ ጋር ጮክ በሉና አብ ያልተከለው፣ ሰማይ ያላጸደቀው፣ ክርስቶስን ማዕከል ያላደረገ በየትኛውም ሁኔታ የተቀመጠ፣ የትኛውም ቦታ ላይም የተቀመጠ ዛሬ ይደቃል፣ ይፈጫል፣ ይሰባበራል። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው።
ይህንን ካጠራ በኋላ ፈጠን ልበልና አንድ ሁለት ነገሮችን ጠቆም ላድርግ። ወዳጆቼ ሆይ፣ መሰባበር እንዳለበት ወይም ደግሞ
ጣዖታቱ እንዳለና ትውልዱ ወደዛ ነገር እንደሸፈተ ማወቁ ብቻ በቂ አይደለም። ያንን ነገር አስወግዶ ወደ ትክክለኛው የእግዚአብሔርን ቤት ወደ ትክክለኛው ሰፈር ለማምጣት የእግዚአብሔር ቃል የሚናገራቸውን አንድ ሁለት ነገሮችን፣ አንድ ከብሉይ ኪዳን አንድ ከአዲስ ኪዳን ላንሳና ከዛ ለነገሩ መቋጫ አደርጋለሁኝ። እዚሁ አይነት ርዕሰ ጉዳይ ላይ ትኩረት አድርጌ ነው ሰሞኑን መናገር የምፈልገው፣ ሰማይ መስራት የሚፈልገው ነገር ስላለ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ወዳጆቼ ሆይ፣ ይሄ ወጣት ነብይ መጥቶ የተናገረው ትንቢት፣ የተናገረው አዋጅ፣ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ምን ይላል? ይወለዳል። ያኔ ነው ይህ መሰዊያ የሚወገደው፣ ያኔ ነው መፍረስ ያለበት ነገር የሚፈርሰው የሚለውን ነገር ተናግሮ ከሄደ በኋላ እግዚአብሔር የተናገረው ቃል፣ እግዚአብሔር የተናገረው ድምፅ ጊዜዎችን ይፍጅ እንጂ ወደ ፍጻሜ መምጣቱ አይቀርም። ከእግዚአብሔር ብቻ ይውጣ፣ ከእግዚአብሔር ብቻ ይውጣ። ሁለተኛ ነገሥት ምዕራፍ 22 ላይ መጥታችሁ ስትመለከቱ ትንቢቱ አካል ለብሶ፣ ትንቢቱ ወደ መገለጥ ወደ መጨበጥ መጥቶ ምዕራፍ 22 ቁጥር 1 ላይ እንደዚህ ይላል። ኢዮስያስም መንገስ በጀመረ ጊዜ የ8 ዓመት ልጅ ነበረ ይልና በኢየሩሳሌም 31 ዓመት ነገሰ። እናቱም ከባሶሮት የሆነ የአድያ ልጅ ይዲዳ ነበረች ይላል። የ8 ዓመት ልጅ ወደ ንግስና መጣ የሚለው ነገር በሰውኛ አእምሮ ሲታሰብ ትንሽ ያቃዣል አይደል? ግራ ይገባል። ግን የ8 ዓመት ልጅ ይሁን እንጂ በዘመናት የሸመገለ እግዚአብሔር ስለ ኢዮስያስ የተናገረው ትንቢት አለ። እድሜህ አይደለም የሚወስነው፣ experience ም አይደለም የሚወስነው። እነኚህ ሁሉ አስፈላጊ ናቸው። ከማን ጀርባ በምን አይነት ጉልበትና በምን አይነት ኪዳን እግዚአብሔር እንዳለ አታውቅም። ስለዚህ ሰው በሜትርና በሌትር አይለካም፣ በጠራው ጌታ እንጂ፣ በላከው ጌታ እንጂ። እየሰማኝ ያለ ሰው አለ? ሜትርና ሌትር ይዘው የሚዞሩ ሰዎች ስላሉ church ውስጥ በ experience፣ በትምህርት ደረጃ፣ በሆነ ነገር በምታገኘው ደሞዝ አናቃትም እንዴ ብለው ሊለኩ የሚፈልጉ ሰዎች አሉ። No, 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 no። አንተ የምትመዘንበት ሚዛን ሌትርም አይደለም ሜትርም አይደለም፣ ሰማይ ብቻ ነው። በተለይ ዳግም የተወለደን ሰው የሚለካው። እየሰማኝ ያለ ሰው አለ? እየሰማኝ ያለ ሰው እጆቹን ያሳይ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይሄ በትንቢት የተወለደ አንድና ሁለት ሰዎች ሳይሆኑ ከተወለዳችሁበት ዓላማ ጋር ወይም የተወለዳችሁበት ዓላማ ጋር የምትገናኙ ሰዎች አላችሁ። ለምንድን ነው እየኖርኩ ያለሁት የሚል ቅዠት ውስጥ ያላችሁ ሰዎች፣ ለምንድን ነው፣ ለምን እዚህ ደችላንድ ለምን መጣሁ? ለምን አውሮፓ መኖር አስፈለገ? መቼም ሁሉም ድንበር አለ። የሆነ ቦታ ላይ ሲደርስ በቃ የዓለም ፍጻሜ ሆና ብላችሁ ያሰባችሁ ሰዎች ለዚሁ ነው ወይ በሬን ያረድኩት ያላችሁ ጥቂት አላችሁ። ስትጨብጠው ዜሮ ይሆንባል። ስትጨብጠው ዜሮ ይሆንባል። እንኳን አይደለንም እኛ 1000 እህቶች ላይ research የሰራው ወንድማችን ሰለሞን የ research ኡ ወረቀት head title ኡ የሚለው ምንድን ነው? ሁሉም ከንቱ የከንቱ ከንቱ ነው ያለው። ከንቱ እንዳይሆን ከሰማይ እሳቤ ከሰማይ አጀንዳ ጋር ተጋብቶ መሄድ አለበት። ያለበለዚያ የምድር መለወጥ የአእምሮ መለወጥ ምልክት ላይሆን ይችላል። እግዚአብሔር ነገርህን ካልለወጠ ዲሲም ደሴም እናንተ አላችሁ፣ እናንተ አላችሁ። እሺ፣ ለማንኛውም ቁጥር 8 ላይ ንጉሱ ወደ ንግስናው መጥቶ ወደ ኃላፊነት መጥቶ ኃይል እያለው ስልጣን እያለው ወደ ኃላፊነት የመጣበት ወደ ስልጣን የመጣበት አጀንዳውን የሚያወራለት የእውነትን መጽሐፍ እስከሚያገኝ ድረስ ወደ ተወለደበትና ወደ ስልጣኑ ወደ ኃይሉ ወደ የመጣበትን አጀንዳ አልከወነውም ነበር። ክፍሉን ተመልከቱ። ቁጥር 8 ላይ ካህኑም ኬልቅያስ ጸሐፊውን ሳፋንን የሕጉን መጽሐፍ በእግዚአብሔር ቤት አግኝቻለሁ አለው። ኬልቅያስም መጽሐፉን ለሳፋን ሰጠው። እርሱም ምን አለው ይላል? አነበበው። እንደው ጀግና ሰው ነው ሰው። አንዳንድ ሰው መጽሐፍ አለው እንጂ አያነብም። አቅፎት ነው የሚተኛ ወይ ደግሞ ይተሻሸዋል። ይተሻሸዋል። ለእንትን ነው የሚከላከለው፣ ለእንትን መድኃኒት የለም ለሚያቃሽ ምናምን እንትን ላይ ነው በቃ እንጂ እንትን አያደርግም። ልክ እኔ አያቴ ትልቅ መጽሐፍ ነበራት። ትልቅ መጽሐፍ የምታወጣው ግን ክረምት ክረምት ነው። ዝናብ ሲዘንብ መብረቅ ግግግግ ሲል ታወጣዋለች። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን ብላ ታስቀምጠዋለች።
አታነበውም። መብረቅ መከላከያ ነው ያደረገችው። ህይወት የሚቃኝበት፣ ነገርህ የሚሰራበት፣ መልክህ ያለበት፣ ማንነትህ የተቃኘበት፣ የከበረውን ከተዋረደው የምትለይበት፣ መንፈሳዊ አቋምህና አቅምህ የሚሰራበት ቦታ ያ እንደሆነ አልተገነዘበችውም። እሷስ ካለማወቅ ከተለያዩ ነገሮች አንጻር ሊሆን ይችላል። የእውነት ብርሃን በራልን የምንለው ሰዎች ይሄንን ወደኋላ አድርገ ነው፣ እንደሱ እኮ ነው የሚለው፣ ቃሌን ወደኋላ ጣልክ አይልም መጽሐፍ? ወደኋላ አድርገ ነው ተረት ተረት ለመከተል ስንሮጥ ልቤ በጣም ይደነግጣል። እውነት የበራልን ሰዎች ማለት ነው። ለማንኛውም አነበበው ይልና ቀጥሎ ያለውን ተመልከቱት። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቁጥር 9 ላይ ጸሐፊውም ሳፋን ወደ ንጉሱ መጣ፣ ለንጉሱም በመቅደሱ የተገኘውን ገንዘብ ባሪያዎች አፈሰሱት፣ በእግዚአብሔር ቤት ሰራተኞች ላይ ለተሾሙት አለቆች ሰጡት ብሎ አወራለት። ቁጥር 10 ጸሐፊውም ሳፋን ለንጉሱ ካህኑ ኬልቅያስ መጽሐፍ ሰጥቶኛል ብሎ ነገረው። ሳፋንም በንጉሱ ፊት ምን አለው ይላል? አነበበው ይልና ቁጥር 11 ንጉሱም የሕጉን መጽሐፍ ቃል በሰማ ጊዜ ልብሱን ምን አለ ይላል? ቀደደው። ለምን ቀደደው? የመጣበትን ዓላማ፣ ወደ ንግስና የመጣበትን አጀንዳ ያወራል። የቤቱን መልክ ያወራል መጽሐፉ። መጽሐፉ አይዋሽም። የቤቱን ክብር፣ የቤቱን ውበት፣ የመቅደሱን አቅምና ኃይል ወይም ደግሞ የእግዚአብሔር ቤት ሊሆን የተገባውንና እየሆነ ያለውን ነገር ፍንትው አድርጎ የሚያወጣ መስታወት ነበር። ከምንድን ነው ያመጣው? ከቤ አምልጦኝ አይደለም ወዳጆቼ ሆይ። ምዕራፍ 23 ላይ ነውና ተመልከቱት። ንጉሱ ከተነበበለት በኋላ እሱ አንብቦት ወይም ደግሞ እሱ ጋር የደረሰውን እውነት ጸጥ ብሎ ተቀመጠ አይልም። ምዕራፍ 23 ቁጥር 1 ንጉሱም ላከ፣ ይሁዳን የኢየሩሳሌምን ሽማግሌዎች ሁሉ ሰበሰባቸው። ንጉሱም ወደ እግዚአብሔር ቤት መጣ፣ ከእነርሱም ጋር የይሁዳ ሰዎች ሁሉ በኢየሩሳሌም የሚኖሩ ካህናቱ ነቢያቱም ሕዝቡም ሁሉ ከታናሾቹ ጀምሮ እስከ ታላቆቹ ድረስ ወጡ። በእግዚአብሔር ቤት የተገኘውን የቃል ኪዳኑን መጽሐፍ ቃል ሁሉ በጆሮአቸው ምን አለ ይላል? አነበበ። ጉዴን ስሙልኝ አይነት ነገር ነው። እኔ ጋር የገባው እውነት እናንተ ጋር የሚድረስ። ቀጥሎ ያለውን ተመልከቱት። ቁጥር 3 ላይ ንጉሱም በአምደ ወርቁ አጠገብ ቆሞ እግዚአብሔርን ተከትሎ ይሄድ ዘንድ ትእዛዙንም ምስክሩንም ስርዓቱንም በፍጹም ልቡና በፍጹም ነፍሱ ይጠብቅ ዘንድ በዚሁ መጽሐፍ የተጻፈውን የቃል ኪዳን ቃል ያጸና ዘንድ በእግዚአብሔር ፊት ቃል ኪዳን አደረገ። ሕዝቡም ሁሉ ቃል ኪዳን ምን አሉ ይላል? ገቡ። በዚህ መጽሐፍ እንደዚህ መጽሐፍ ያልሆነውን ነገር ሁሉ ለማስወገድና በዚህ መጽሐፍ ያለውን ነገር ለማጽናት ቃል ገባ። ህዝቡንም ቃል አስገባ። ቀጥሎ የሆነውን ነገር ተመልከቱ። ቁጥር 4 ላይ ካህናቱን አለ ኬልቅያስ በሁለተኛው ማዕረግ ያሉትን ካህናት በረኞቹንም ለበኣልና ለማምለኪያ ዐፀድ ለሰማይ ሰራዊትም የተሰሩትን ዕቃዎች ሁሉ ከእግዚአብሔር መቅደስ ያወጡ ዘንድ ምን አላቸው ይላል? አዘዛቸው። መቅደሱ የእግዚአብሔር መቅደስ ሆኖ እያለ መቅደሱ ውስጥ ግን ሾልኮ የገባ አሰራር አለ። መጽሐፉ በዛ ቤት ውስጥ ሊሆን የተገባውን ነገር ይናገራል። ከመጽሐፉ ጋር against የሆነ፣ ከመጽሐፉ ጋር ተቃራኒ የሆነ ነገር መቅደስ ውስጥ አለ። ለሰማይ ሰራዊት፣ ለበዓል፣ ለጨረቃ የተሰራ ጣዖት ቤቱ ላይ አለ። እንደዚህ አላቸው። በዚህ መጽሐፍ ላይ የሌለውን ነገር መቅደስ ውስጥ የገባውን እኛ ሀገር ላይ ቢሆን፣ በእኛ ሀገር ቋንቋ ቢሆን master plan ኑ የማያውቃቸው የጨረቃ ቤቶች ይላሉ። አውጣል ያማል። ደስ የሚለው ግን መጽሐፉን ይዘው መጽሐፉ ጋር የሚቃረነውን ነገር ሁሉ ጠርገው አስወጡ ይላል። እየሰማኝ ያለ ሰው ያማል። ይሄንን እርምጃ ስትሄድ ከ friend ጋር ልትጋጭ ትችላለህ። ይሄንን እርምጃ ስትሄድ በጣም ረጅም ጊዜ ከምታውቀው ሰው ጋር ልትነካካ ትችላለህ። እውነቱ ግን ከዚህ ጋር ከምነካካ ከዛ ጋር ብነካካ ይሻለኛል። የሆነ ትውልድ እግዚአብሔር መቀስቀስ ይፈልጋል። ምንም አይነት ክብር መመለስ ብትፈልግ ክርስቶስን ማዕከል ያላደረጉ ነገሮችን ጠርገህ የምታወጣበት የእግዚአብሔር ቃል ብርሃንና እውነት አንተ ጋር ካልመጣ ወደ ተፈለገው ክብር የእግዚአብሔርን ቤት መመለስ አትችልም። የሆነ ትውልድ ግን እግዚአብሔር መቀስቀስ ይፈልጋል። የቃሉ ረሃብ ውስጡ የተከፈተለት፣ ከዛ በኋላ ደግሞ ቃሉን የበላ፣ ውስጡን በእግዚአብሔር እውነት የጠቀጠቀን ትውልድ እግዚአብሔር ማስነሳት ይፈልጋል። አንድ ክፍል ላንሳና ሀሳብ ልጠቅለው። በአዲስ ኪዳን ቤተ ክርስቲያን ከአብያተ ክርስቲያናት መካከል በመንፈሳዊ መነቃቃታቸው ወይም ደግሞ መካከላቸው ባለ የመንፈስ ቅዱስ እንቅስቃሴ ከሚታወቁት አብያተ ክርስቲያናት መካከል አንደኛዋ የቆሮንቶስ ቤተ ክርስቲያን ናት። በእሷ ላይ 2 ደቂቃ ልናገርና ከዚሁ ጋር አያይዘን ክርስቶስ ማዕከል ያልሆነበት ነገር ሁሉ እንዲጠረግ ጸልየን እጠቀልላለሁ ማለት ነው። ይቺ ቤተ ክርስቲያን፣ የቆሮንቶስ ቤተ ክርስቲያን፣ ክፍላችሁን ስትመለከቱ አንድ የቆረጠ በራሱም ላይ serious የሆነ ውሳኔ የወሰነ ሰው እስከሚመጣባት ስላልነበረ ሳይሆን የሆነ ቦታ ላይ የተሰሩ ትናንሽ ጣዖታቶች እንደነበሩ የምታውቁት መጥቶ እስከሚያፈርሰው ጊዜ ድረስ የቆሮንቶስ ቤተ ክርስቲያን ሁለት ትላልቅ አደጋ ገጥሟት ነበር። የመጀመሪያው የትኩረት አቅጣጫ መዛባት ገጥሟት ነበር። የትኩረት አቅጣጫ Christ መሆኑ ቀርቶ ሌላ ነገር የሆነበት፣ ያ ብቻ ሳይሆን የማንነት ቀውስ ውስጥም ገብታ ነበር። ቆሮንቶስ ስትመለከቷት አንዳንዱ የጳውሎስን ማሊያ አድርጓል፣ አንዳንዱ የአጵሎስን አድርጓል፣ አንዳንዱ የኬፋን አድርጓል፣ አንዳንዱ ደግሞ ያከረረ የሚመስለው የክርስቶስን አድርጓል። እና ጳውሎስ መጣና ቁርጥ ቁርጡን የነገራቸው። እየሰማኝ ያለ ሰው መፍረስ ያለበትን ለማፍረስ ከተነሳ በራስ ላይ ሁሉ ነው የምትወስነው። ክብርህን የምትለውን በሰው አቆጣጠር ማለት ነው ሊያስጥል ይችላል። ዝና የሚለውን ነገር ሊያስጥል ይችላል። አንድ ነገር ነገራቸው። በጣም ስለምወደው እሱን ክፍል ላንብብና በእሱ ክፍል ላይ ለመጸለያ ይሆነናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቁጥር 4 ምዕራፍ 3 አንደኛ ቆሮንቶስ። ይሄንን አሁን አዲስ አበባ ወይ ደግሞ አንዳንድ ምድሮች ላይ ብናገረው አንገት ሊያስቆርጥ ይችላል። ግን እዛም አነበዋለሁ፣ እዚህም አነበዋለሁ። አሜን ቅዱሳን አሜን። እዚህ ጋር ነው ብዙ አሜን ያለው እና አሜን። አሁን ወደዚህም እየመጣ ነው። አሜን። አሁን እየሞላ ነው ያለው። ቁጥር 5 ቁጥር 4 እንደዚህ ይላል፣ አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰው ብቻ መሆናችሁ አይደለምን? አልና ቁጥር 5 እንደዚህ አለ፣ አጵሎስ እንግዲህ ምንድን ነው? አሁን ብድግ ብዬ ዮሴፍ በቀለ ምንድን ነው ብለህ አዲስ አበባ ዮሴፍ በቀለ ወዳጆች ድንጋይ ይዘውብኝ ሊወጡ እንደሚችሉ ምንም አትጠራጠር። ጳውሎስ ግን ቆሮንቶስ ቤተ ክርስቲያን መጥቶ አጵሎስ ምንድን ነው? ጳውሎስስ ምንድን ነው? በጣም ወደዋለሁ። በእነርሱ እጅ ያመናችሁ አገልጋዮች ናቸው። በቃ እናንተ እንደምታስቡት የትኩረት አቅጣጫ የማንነታችሁ ጌጥ ሳይሆኑ አገልጋዮች ናቸው። እንደው አንድ ሶስት ሰዎች ነው እየሰሙ ያለሁት ከውስጥ ላይ yeah, yes, yes, ቀጥል የሚሉ አይነት ሰዎች ማለት ነው። እና መቼም የምናገረው ነገር ትክክል ከሆነ ወይ yeah ወይ yes ወይ እንደዚህ ወይ እንደዚህ ማለት ያባት ነው። ለማንኛውም እውነቱ ይሄ ነው። በእነሱ እጅ ያመናችሁ አገልጋዮች ናቸው። እኔ አንዴ የሆንኩትን ነገር ልንገራችሁ እንዲጠቅመንም ማለት ነው። እግዚአብሔር በትክክል ያስተነፈሰኝ ሰዓት ማለት ነው። ሰርጌ ጭብጦ ያለ እግዚአብሔር ልካ ጭብጦ ረስታችኋል። እሺ እሺ፣ ትንሽ እንደሆኑ ምንም እንደሆንኩ የገባኝ ሰዓት እኔ ወንድማችሁ ሜክሲኮ በምትገኘው የሙሉ ወንጌል ቤተክርስቲያን ባለ የፈውስ ፕሮግራም ላይ ለማገልገል ተጠርቻለሁ እና አካሄዴ ሁሉ ልረሳው አልችልም። እንደው እቅፍ የሚያደርገኝ አጥቼ ነው እንጂ አየር ላይ ያለው አይነት ነው የሚሰማኝ። እና ገባው፣ መድረክ ላይ ተጠራ፣ ወጣው እና ጀመርኩ መልእክቱን። በትክክል ደግሞ እግዚአብሔር ነው ለጉባኤው ተናገር ያለኝ እና የምናገረው መልእክት አልረሳውም። እግዚአብሔር በብዙ በጥቂቱ ማዳን አይሳነውም እያልኩ መናገር ጀመርኩ። እየተናገርኩኝ እኔ ካለሁበት መድረክ ፊት ለፊት የቤተ ክርስቲያኒቱ ዋናው በር ሰው ሲገባ ሲወጣ ያለ ማለት በራእይ ሳይሆን በደንብ በሩ ይታያል። በቃሬዛ ሰው ይዘው አይገቡም። ልክ ይዘው ሲገቡ ስብከቴ ሲለወጥ አየዋለሁ። ቢያድንም ባያድንም ጌታ ነው ማለት ጀመርኩ። ወዳጆች ሆይ፣ በ17 ደቂቃ ውስጥ መልእክቴን ጨርሼ እንጸልያለን፣ ማንም ሰው እንዳያይ እንጸልያለን አልኩ። ሰው ሁሉ ጨፍኗል። ይሄን ያልኩበት ዋናው ምክንያት እነኚህ የታመመ ሰው ይዘው የመጡ ሰዎች በቃሬዛ የያዟትን ልጅ ከመጎዳቷ የተነሳ የሰውነቷ ክፍሎች ደቀዋል። ዓይኗ ጎድጉዶ ነው የሚታየው። አምጥተው መድረክ ላይ አስቀምጠውልኝ ቁጭ አሉ። እነሱ ቁጭ ሲሉ የተለያዩ color ኦች ነው የታዩኝ። እንጸልያለን ብዬ ሁሉን ሰው አስጨፍኜ ጠጋ ብዬ ማን ነው እዚህ መድረክ ላይ አምጡ ያሏችሁ? እና ሰዎቹ አማኞች ስላልሆኑ አይ ያድናል ስትል ሰምተን ያስገባ ነው፣ ማያድን ከሆነ ይዘናት እንውጣ ያሉ። የተነፈስኩበትን ቀን ነው የምነግራችሁ። አሁን እንዴት አድርጎ ነው ይሄ ሰውዬ መፈወስ ይችላል? ከየትኛው ሂሳብ፣ በምን ሂሳብ ነው የእግዚአብሔርን ቃል መናገር የሚችለው? በምን አቆጣጠር? እንደው አንዳንድ ነው የቅዠት መንፈስ ማባረር ይችላል ይሄ ሰውዬ? ምን አይነት ሰፈር ሳናቀው እንደተቀመጥን አትዩ። ሁሉ በእርሱ ሆኗል የሚለው ነገር ጠፍቶ በእኛ ነገሮች እንደተሰሩ ያክል በቃ ሁሉ እንደተቆጣጠርን remote ኡን ገባ ውጣ ተመለስ ተመላለስ እንትን ራሱ ጨረቃን ዝቅ በይ ከፍ በይ ፀሐይን በየቦታችሁ ተንቀሳቀሱ ምንል እኛ ምን የሚመስለን አይነት time ኦች አሉ። እንዲህ አይነት time ላይ brother ጩሁ ጩና ውጣ ማለት ነው ያለብህ። ከላይ ላይ ልቀቀኝ ማለት ነው ያለብህ። Normal አይደለማ፣ ጤነኛ አይደለም። ለማንኛውም እግዚአብሔር ዛሬ አልኩት ክብርህን ካልገለጥክ ልዋረድልህ ነው። ክብርህን ግለጥ ስለው ጌታ እንደዚህ አለኝ፣ ክብርህን ካልጣልክ ክብሬን አታይም አለ። ለካ ዝም ብሎ ነው መወራጨት ያለው። ያ ዩ ምናምን አይሰራም የለም። ለካ የትንሣኤ ዓለም መግቢያ በሩ ሞት ነው እንጂ ባልሞትክበት ሰፈር ላይ glory ውማ እንዴ ክብሩ ቢገለጥ እኮ ካሜራ አስደቅነ ልትበትነው ነው። Yes yes ልትል ነው። እግዚአብሔር ክብሩን ለማንም አይሰጥም። ክብሩን ለማንም። ስለዚህ መድረክ ላይ ቆሜ በገዛ ፈቃዴ ለ6 ወር ራሴን ከአገልግሎት አግጃለሁ። አይኖቻችሁን ግለጡ አልኩ። ግለጡ ብዬ ንስሐ ገብቼ በገዛ ፈቃዴ አቁሜያለሁ። ጌታ ተመለስ እስከሚለኝ ድረስ አላገለግልም። ግን እየተናገርኩኝ አጋንንቱ መጮህ ጀመረ ከልጅቷ ላይ። እረረን ራሱ ይጩህ አይጩህ ምንም attention ኑም አልነበረኝም። በጌታ ፊት ነው የምነግራችሁ። ለካ ክብርህን ስትጥል ነው ክብሩ የሚመጣው። መንፈሱ መጮህ ጀመረ። Paralyze የነበረች ልጅ እኔም አለም የጸለይኩላት ሲጮህ ሌላ ልጆች ሲጸልዩላት ተነስታ ቆመች። 21 ቀን ሙሉ ምንም በልታ አታውቅም ያሏት ልጅ ሁለት ገስጥ ዳቦ ከሁለት ሚሪንዳ ጋር ገሽልጣ እሷ በእግሯ ወጣች። እኔ ወንድማችሁ ከብሻ ራሴን በራሴ ከአገልግሎት አግጄ እኔ ጌታ ሆይ አገልግልኝ እንጂ አገልጋይ አይደለሁም ብዬ ሰላሜን ጠብቄ ነው ወደ መድረክ የተመለስኩት። ምን ይሰራልኛል? ስለዚህ ወዳጆች ሆይ ሰው በተሰበከበት መድረክ ላይ Christ አይመጣም። ለምን እንደምታደርገው ያውቀዋል። መንፈስ ቅዱስ በምድር ያለው የእኛን ጵጵስና ለመተረክ አይደለም፣ Christ ን ለማውጣት። አሜን እሺ፣ በዚህ ቃል ጠቅለል አድርገው።
አሜን።
ጳውሎስ ምንድን ነው? አጵሎስስ ምንድን ነው? በእነርሱ እጅ ያመናችሁ ምንድን ናቸው? አገልጋዮች ናቸው። ከዛስ ለእያንዳንዳቸው ጌታ እንደሰጣቸው ነው የሚያገለግሉት። ከራሳቸው የሚያመጡት ምንም ነገር የለም። ጌታ ታዲያስ እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ምን ይል ነበር? ቁጥር 7ን አንብቤ እንጸልያለን። እንደዚህ ይላል፣ እንግዲህ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን የሚያጠጣም ቢሆን ጮክ በሉና በሉት ወዳጆች፣ ጮክ በሉና በሉት። ማን ምንም እንዳትፈሩ እ? ግድ የለም ግድ የለም። ጆሲ አንተን እያዩ እየፈሩ ነው እ? ኢየሱስ ጌታ ነው። ፒያኖ ነገር ላስቸግር ወንድሜ። ክርስቶስ ማዕከል ያልሆነበት መድረክ ክብር አይገለጥበትም። Glory የምትፈልጊ ከሆነ church Christ ደምቆ መውጣት አለበት። በጣዖታቶች ይፈጩ። በእግዚአብሔር ባልሆነ ስብከት፣ በእግዚአብሔር ባልሆነ ትምህርት፣ በእግዚአብሔር ባልሆነ ትንቢት ነፍሳችን ላይ የተተከሉ ተነስተን እንቁም ወዳጆቼ። የሚያዋጣን መጸለይ ከመጀመራችን በፊት ይህንን ልናገር። ሰማይ እንዲፈትሸን ራሳችንን ማቅረብ ነው። ትንሽ ራሄል የአባቷን ቤት የላባን ጣዖት ይዛ ለያዕቆብ አልነገረችው ነበር። ላባ የ7 ቀን መንገድ ያክል ተጉዞ ደርሶባቸው ለምን አምላኬን ወሰዳችሁ ሲልም ጥቅስ ጠቅሳ የሴቶች ወግ ላይ ነኝ ብላ ያኔም ጣዖቱን መስጠት አልፈለገችም። ስለዚህ ራሄል ምድረ በዳ ላይ ነው የቀረችው። ምድረ በዳ ላይ የሚያስቀሩ ጣዖታቶች፣ ራስ ወደ ሆነው ወደ ክርስቶስ የማያደርሱን ጣዖታቶች ይፈጩ ከዘመናችን ላይ። እጆቻችንን ከፍ እናድርግ።